ዝማሬ ስለሆነ እንዲህ ይላል። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። ጌታ ይባረክ። ሳምንታችሁ መልካም ነበረ። ሁለት ነገሮችን እንደ ማሳሰቢያ መናገር እፈልጋለሁ። አንድ፣ ያው ትምህርት ስለሆነ፣ የእሁድ አምልኮ ፕሮግራም ስላልሆነ፣ የስነ መለኮት ኮርስ ስለሆነ ከትምህርታችሁ መጨረሻ ፈተና እንዳለ መንፈስ ገልጦላችኋል ብዬ አስባለሁ አይደል? ከትምህርት መጨረሻ ላይ ፈተና ይኖራል። ስለዚህ እንደሚገባ ማንበብ፣ actually ለፈተና ሳይሆን እውቀትን ገንዘብ ታረጓት ዘንድ፣ እናንተ ጋር የሚቀር ብቻ ሳይሆን ለትውልዳችሁ የሚተላለፍ እንዲሆን፣ የኔ ትልቁ ምኞት የእንጥብጣቢ ያክል እውቀት ሳይሆን እንደ ደራሽ ውሃ የሆነ የበዛ እውቀት እናንተ ዘንድ እግዚአብሔር ያብዛላችሁ፣ ለብዙዎች የሚተላለፍ ማለት ነው። ስለዚህ እንደሚገባ የእጆቻችሁ ላይ ያለውን handout ወይ ደግሞ ሞጁላችሁን መመልከት ሞክሩ። የባለፈው የመጀመሪያው ትምህርታችን ያቆምነው ምን ላይ ነው? ትምህርተ ክርስቶስን ወይ ደግሞ ኢየሱስን መማርና ማወቅ ፋይዳው ምንድን ነው፣ ለምን አስፈለገ የሚለውን ሐሳብ ለማየት ነው የሞከርነው። ትዝ ይላችኋል መጀመሪያ ያነሳውን ሐሳብ። እሺ፣ ከመጨረሻው ብነሳ ይሻለኛል ጊዜ ለመቆጠብ። መጨረሻ ያነሳነው ሐሳብ ምንድን ነው? ስለ ክርስቶስ መማር ያስፈለገበት ምክንያት ክርስቶስን በተመለከተ ዝንፈት ያላቸው ወይ ከመስመር የወጡ መጽሐፍ ቅዱሳዊ ያልሆኑ አስተሳሰቦች ስላሉ ብለናል አይደል? ትዝ ይላችኋል። ይህ ደግሞ ክርስቶስን አስመልክቶ ዝንፈት ያለበት መጽሐፍ ቅዱሳዊ ደርዝን ያልጠበቀ ትምህርት ክርስቶስ በስጋ ራሱ በነበረበት ሰዓት የነበረ ችግር ነው ብያለሁ አይደል? ኢየሱስ እያገለገላቸው፣ ሽባን እየፈወሰ፣ እውርን እያበራ፣ ሰዎች የሰው ልጅ ግን ማን ይሉታል ብሎ ሲጠይቅ ግን የተዛባ ምልከታ አለ። አንዳንዱ ኤልያስ ነው ይላሉ፣ አንዳንዶች ዮሐንስ ነው ይላሉ፣ አንዳንዱ ነብዩ ነው ይላሉ፣ አንዳንዱ ደግ ሰው ነው ይላሉ፣ አንዳንዱ አሳች ነው ይላሉ። የተለያየ ሸወራራ የሆነ አመለካከት አለ። ወደ ስድስት መረዳቶች ህብረተሰቡ መካከል አለ። ከስድስቱ ውስጥም ግን ኢየሱስ አንዱንም አይደለም። ስድስት ጉባኤ ነው ያለው። ስድስት church ነው ያለው። አንዱ ነብዩ ነው ብሎ የሚከተል church አለ። ሀሳቤ ገብቷችኋል ልል የፈለግኩት? አንዳንዱ ደግ ሰው ነው እያለ አምልኮ የሚያከናውን ጉባኤ አለ። አንዳንዱ አሳች ነው እያለ ራሱ የሚቀጥል አለ። እንግዲያውስ እናንተ ማን ትላላችሁ? ለሐዋርያት የቀረበ ነው። ስለዚህ ክርስቶስን አስመልክቶ ሸውራራ አመለካከት ዛሬ አይደለም የጀመረው፣ ያኔም ነበረ። ሁለተኛ ላይ ምን አለን? በዘመናችን ደግሞ አሁን ባለንበት current time ላይ፣ አሁን ባለንበት ዘመን ላይም ደግሞ የተሳሳቱ ምኖች አሉ። ሁላችሁ ሁል ጊዜ አንድ ነገር ስሙኝ፣ ልብ በሉልኝ። እውነተኛው ትምህርት እስካልገባ ድረስ የሐሰት ትምህርት መጫወቻ ትሆናለህ። ሁሌ አርነት የምትወጪው እውነት ሲገባሽ ብቻ ነው። ለመንገደኛ ሁሉ መጫወቻ ላለመሆን ትልቁ መሰረት እውነትን አውቆ ስር ሰዶ መገኘት ብቻ ነው። አላዋቂነት ባለበት ቦታ ሁሉ የሰው ባሪያ መሆን አለ። አታቅማ። የገፈተረ ሁሉ እንዳይጥልህ፣ የሳበ ሁሉ የራሱ እንዳያደርግህ፣ በትምህርት ነፋስ ወዲያና ወዲህ እየተፍገመገሙ የሰው ሁሉ መጫወቻ ላለመሆን መዳኛው መንገድ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ስለዚህ በእኛም ዘመን ክርስቶስን በተመለከተ ብዙ አይነት መጫወቻ የሆኑ ከቃል ውጭ የሆኑ ትምህርቶች አሉ። አንደኛው ምን ብያቸዋለሁ ባለፈው? ኢየሱስ ክርስቶስ አትክልት ብቻ የሚበላ ሰው ነው። ይሄ የእንስሳ መብት ተሟጋቾች ያነሱትን ሀሳብ ችግር የለውም ማለት አትክልት ብቻ ብንበላ ይሄን ተንተርሰን ችግር የለውም አይደል? የውፍረት እንቀንሳለን፣ ጤንነታችን እናስተካክላለን። እንደ ኑፋቄ ባልወስደውም እነሱ የሄዱበት መንገድ ግን፣ ክርስቶስን የገለጡበት መንገድ ግን ትክክለኛ አይደለም። ሌላው ምን አይነት ሀሳብ አንስተናል? ኢየሱስ ክርስቶስ መስቀል ላይ ምን ብሏል ይባላል? ወደ ሰይጣንነት ተለውጧል፣ ሰይጥኗል ይባላል። ይሄ ሰዋዊ የሆነ ፍልስፍናና ከምድር የሆነ ከአፈር የሆነ አመለካከት ነው።
በትምህርቴ ምናልባት መጨረሻ ላይ ሁለት አንኳር ሀሳቦችን አነሳለሁ። ገዝፈው ያሉ ትልልቅ ከባባድ ትምህርቶች አሉ። ኢየሱስ መስቀል ላይ ሰይጣን ሆኗል የሚለውን ትምህርትና ኢየሱስ ወደ ሲኦል ወርዶ ስብከት ሰብኳል የሚሉ ሁለት አንጋፋ የሆኑ መከራከሪያ ሀሳቦች አሉ። የትምህርቴን ማሳረጊያ የማደርገው ሁለቱን አንኳር የሆኑ ጥያቄዎችን ወይ መከራከሪያ ሀሳቦችን ከእግዚአብሔር ቃል አንጻር በመፈተሽ ነው የማነሳው። ግን አሁን ያሉትን ችግሮች በሚል ነው። እሺ፣ ወደ ዛሬው ልግባ። ሁለት ሀሳቦች ብቻ ልናገርና ጤናማውን ትምህርት አሳያችኋለሁ። እስካሁን ድረስ ዝንፈት ያለባቸውን ስህተት ያለባቸው ነው ሳነሳ የነበርኩትኝ። እስልምና ምን ይላል? እስልምና ክርስቶስን በዚህ እምነት ዙሪያ ያሉ ሰዎች እንዴት ይገልጡታል? ሌላው ዝንፈት ያለበት አመለካከት እዚህ እምነቱ ስለምናገኝ ነው። ምን ይላሉ እነሱ? ኢየሱስ ማለት ይላሉ። By the way ኢየሱስን አይክዱም። እሺ፣ ኢየሱስ የማርያም ልጅ እንደሆነ ያምናሉ። ኢየሱስ ክርስቶስ በተአምራት ያለ ወንድ አባት ያለ ወንድ ፈቃድ በተአምራት ከማርያም እንደተወለደ ያምናሉ። እሺ፣ ተአምራታዊ ልደት ነው ኢየሱስ ያደረገው ያለ ወንድ፣ እኛ እንደምናምነው ማለት ነው። ወንድን ሳላቅ ይሄ እንዴት ይሆናል ያለችው ጥያቄ ቁርአን ላይ አለ። እንዲህ ስትናገር ትሰማታላችሁ። አንተ መጽሐፍ ላይ ብቻ አይደለም ያለው። ኢየሱስ ክርስቶስ ነብይ ነው ብሎ ያምናሉ። ከነቢያቶች ሁሉ መካከል እንደ አንዱ የሚቆጠር ነው። ለነሱ የመጀመሪያው ነብይ አዳም ነው። ከአዳም ጀምሮ ብዙ ነቢያቶች አሉ። እነ ሙሳ አሉ፣ እነ የምታውቃቸው ብዙ እነ አብርሃም አሉ፣ ነቢያቶች ናቸው። ከነዚህ ሁሉ መካከል ኢየሱስ ምንድን ነው? ነብይ ነው። እዚህ ጋር እንተላለፋለን። ከነብይ የሚበልጥ በዚህ አለ ስለሚል የኛ መጽሐፍ ደግሞ ነብይ ብቻ ሳይሆን ከነብይ የሚበልጥ በዚህ ትዝ ይላችኋል። ያቺ ሳምራዊ ሴት የውስጧን ሁሉ ሲነግራት ነብይ እንደሆንክ አውቃለሁ አለችው። አይ ይበልጣል ነው እኮ ግን ይበልጣል ነው። ነብይ ነው ብሎ የሚቆም ትምህርት እኛ የለንም። ከሰለሞን የሚበልጥ በዚህ አለ፣ ከመቅደስ የሚበልጥ፣ ከነብይ የሚበልጥ። ስለዚህ በእነዚህ ሰዎች አረዳድ ኢየሱስ ክርስቶስ ነብይ ብቻ ነው ብሎ ያስባል። ሌላው ደግሞ የሚያነሱት ሀሳብ handout ኣችሁ ላይ አለ። መስቀል ላይ አልተሰቀለም። መስቀል ላይ የተሰቀለው ኢየሱስን የሚመስል ሰውዬ እንጂ ኢየሱስ አልተሰቀለም። አየህ፣ በአይነት ሲመጣብህ የኛ ደግሞ የክርስትና ማጠንጠኛ ያለው ልደታችን፣ ህይወታችን፣ መዳናችን የተሰናቆረው ደግሞ መስቀል ላይ ነው። አየህ፣ በመስቀል መጣ ማለት በአይን መጣ ማለት ነው። Because ክርስትና ተደላድሎ የቆመው መርዶክዮስ ላይ አይደለም። መርዶክዮስ ፈረስ ላይ ቢወጣ ባይወጣም ክርስትና ይቀጥላል። ዮሴፍ ጉድጓድ ውስጥ ቢገባ ባይገባም ክርስትና ይቀጥላል። ያቺ ደም የፈሰሳት ሴት መፍሰሱ ቢቀጥልም ቢቆምም ክርስትና ይቀጥላል። ክርስትና የተንጠለጠለው ግለሰቦች ላይ ሳይሆን ክርስትና የተንጠለጠለው ኢየሱስ ላይ ነው። ሃሌሉያ። ስለዚህ ክርስቶስ አልሞተም ከሙታንም አልተነሳም ካልክ ቆሮንቶስ ምዕራፍ 15 ላይ ምን ይላል? እንግዲያውስ እምነታችን ምንድን ነች? ከንቱ ነች። እምነታችን ከንቱ ነች ብቻ ሳይሆን እስካሁን በኃጢአታችን አለን። You see፣ የክርስትና ነገር ሁሉ ማጠንጠኛ ተስፋችን፣ ኃይላችን፣ ክብራችን፣ ሞገሳ ሁሉ ነገር የተሸነቆረው መስቀል በሚባል ክርስቶስ ኢየሱስ ውስጥ ነው። ስለዚህ መስቀል ላይ ችግር ተፈጠረ ማለት ያኔ እንለያያለን ማለት ነው። ስለዚህ መስቀል ላይ ሲመጣ ኢየሱስ ክርስቶስ አልሞተም፣ ሌላ እሱን የሚመስል ሰው ነው ብሎ ያስተምራሉ። ግን ተመልሶ ይመጣል ግን ይሏችኋል፣ ስላረገ ማለት ነው። Do you believe? ልክ አንቺ የምትጠብቂው ይሄም ወደፊት ዘመን ፍጻሜ አስተምራችሁ እንደሆነ አላቅም። ክርስቶስ ወደዚህ በመምጣት ወደ ዓለም በመምጣት የቆሸሸውን፣ የነተበውን፣ ያረጀውን፣ ኃጢአት ያበላሸውን፣ ያገመውን ይህን ዓለም ይለውጠዋል አይደል? ትልቁ እኮ የአማኝ ተስፋ እኮ ይሄ እኮ ነው። የአዲስ ዓለም ስርዓት ይመሰረታል። ኢየሱስ ብቻ ንጉሥ የሚሆንበት ተመልሶ ኢየሱስ ይመጣል የሚለውን የክርስትና ትምህርት ይቀበላሉ፣ ይጠብቃሉ እነሱ። ምን ላይ ግን እንለያያለን ካላችሁ፣ አንድ ክርስቶስ ኢየሱስ መስቀል ላይ አልሞተም፣ ሁለት ኢየሱስ ሰው ብቻ ነው ይሏችኋል። ሌላው ችግራቸው ሰው ብቻ ነው። እና አንዳንዶች ጥያቄ ያነሳሉ። እንዴ ተአምራታዊ በሆነ መንገድ ከማርያም ከተወለደ፣ ያለ ወንድ ከተወለደ ይሄ የአምላክነቱ ማረጋገጫ ሊሆን አይችልም ወይ ስትሏቸው፣ ይሄማ የአምላክነት ማረጋገጫ አይደለም። ሲጀመር አዳም ራሱ እናትና አባት አለው እንዴ? አዳምን ማን ወለደው? እናቱ ማን ነች? አሰለፈች ነው ያልከኝ አይደለ?
አባቱ ማን ነው? እና ያለ እናትና ያለ አባት ያለ ወንድ ፈቃድ መወለድ በራሱ የአምላክነት ማረጋገጫ አይደለም ብለው ነጥብ ያስጥሏችኋል። ስለዚህ አርፈህ ትቀመጣለህ። ስለዚህ አምላክነትን የክርስቶስን ምድር ላይ በነበረበት ጊዜ አምላክ ነው አልነበረም የሚለውን የምንፈልግበት ሌላ መንደር ይኖረናል። ከዚህ መንደር እንወጣለን። ያለ ወንድ ፈቃድ መወለዱ ላይ አይደለም የምናጠነጥነው። ስለዚህ እነሱ ሲያስተምሩ ትምህርቱን የምነግራችሁ አምላክ አልነበረ ምድር ላይ ይኸውላችሁ ኢየሱስ ክርስቶስ ምድር ላይ በነበረበት ጊዜ አምላክ አልነበረም ካልክ እዚህ ቤተ ክርስቲያን እያመለክ ግን አንተ ሙስሊም ነህ። ሙስሊም የሚያሰኝ መጠምጠምህ አይደለም። ኦርቶዶክስም የሚያሰኝ ማሳለምም አይደለም። መለኪያው ጭንቅላት ነው። ምን ታምናለህ ነው። ጭንቅላትን እንደ ፈጣን ሎተሪ ትፈቀፍቀው ምድር ላይ ክርስቶስ አምላክ አልነበረም ካልከኝ አላሁ አክበር በዛ ሄደህ። የአማኞች አንድነት የአስተምሮት አንድነት ነው። አንድ የሚያደርገን አስተምሮት ስለሆነ because እኔ አሁን ከተወሰነ ደቂቃ በኋላ እመጣለሁ። ክርስቶስን ሳስተምራችሁ ምድር ላይ በነበረበት ጊዜ ፍጹም ሰው ፍጹም አምላክ ሁለት ባህሪ በአንድ አካል ይዞ የኖረ ነው ብዬ ላስተምር ነዋ። ስለዚህ እዚህ ጋር ከተለያየን አንተም በሃይማኖት እኔም በሃይማኖት ያለ የምንባባለው መንደር እንለውጣለን። አብረን መሄድ አንችልም። ግልጽ ነው አባባል። Because የክርስትና አንድነት የአስተምሮት አንድነት ነው። አንድ አይነት አስተምሮት ነው። ለምሳሌ ከይሖዋ ምስክሮች ጋር አብረን ለምን አናመልክም? እነሱ ጋር ለምን አናመልክም? ሰው ስላልሆኑ ነው? ኢትዮጵያ ስላልሆኑ ነው? አይደለም። የምን ልዩነት አለን? አስተምሮት። አንድ ወንድሜም ቢሆን አብሬው አላመልክም እዛ ሂጄ። የክርስትና አንድነት የሰፈር አይደለም፣ የደም አይደለም፣ የወንዜ ልጅ አይደለም። Because አንዳንዱን የሚያሳስበው ወንዝ ነው። ለዛ ወንዝ ይብላህና እኛ በወንዝ አንሳሳብም፣ በዘር አንድ ያደረገን ኢየሱስ ነው። እዛ ላይ ያለ አቋም፣ እዛ ላይ ያለ ጤናማ አስተምህሮት ነው አንድ የሚያደርግ። አሁን ኢየሱስን አንድ የሚያደርግ ስልህም ስሙን መጥራት አይደለም። Because እስላምም ስሙን ይጠራል፣ የማርያም ልጅ ይልሃል። ይሖዋ ምስክር ስሙን ይጠራል፣ ከአምላክ ያነሰ ትንሽ አምላክ ብሎ ስሙን ይጠራል። እዛም ቤት ኢየሱስ ይጠራል። የእኛም ቤት ለየት ያደረገው ስሙ መጠራቱ አይደለም፣ ትክክለኛ መረዳት መያዛችን ነው እንጂ አለ ስሙ ያንተ ብቻ እንዳይመስልህ። ኢየሱስ ይፈውስ ነበረ። እንዲሁም ካንተ እንዲሁም ገፋ ያደረግና ሙስሊሞች ሲናገሩ ከአፈር እርግብ ሰርቶ አሉ በአፍንጫዋ እፍ ብሎ ሕይወት ሰጥቷታል፣ እርግብ ፈጥሯል ይለዋል። አንተ የጫማ ቁጥር ስለተነገረ ነው እኛ ያልከው፣ እዛ ቤት እርግብ ፈጥሯል። ስለዚህ አንድ ሙስሊም መጥቶ እዚህ ተፈወስክ ብሎ ሲጮህ ኢሳ ኢሳ ፈወሰኝ ሲል የኛ ኢየሱስ ምናምን አትበል። እነሱም ትምህርት ውስጥ አለ ኢሳ ይፈውሳል የሚል፣ ኢሳ ይፈውሳል፣ ኢሳ ሙታን ያስነሳል የሚል ትምህርት አለ። ስለዚህ የአንተ እምነት ብቻ አይደለም ኢሳ ይፈውሳል፣ እነሱም ጋር ኢሳ ይፈውሳል። ግልጽ ነው። እኛ ጋር ግን ይፈውሳል ብቻ አይደለም፣ ኢየሱስ ከእግዚአብሔር ጋር የተስተካከለ አምላክ ነው። እዚህ ጋር መገናኘት አለብን እንጂ ይፈውሳል ምናምን አለ ይላሉ ስለ ኢሳ ስለ ኢየሱስ ሲናገሩ። እሺ፣ ስለዚህ ሙስሊሞች ከዚህ አንጻር ይሄን ያስተምራሉ፣ እንደዚህ ያምናሉ ብያለሁ። የይሖዋ ምስክሮች ብዙ ጊዜ መንገድ ላይ tract የሚሰጡ ታውቋቸዋላችሁ ብዬ አስባለሁ። በእነሱ እምነት በሳምንት አንድ አማኝ የሆነ ሰዓት ያክል መንገድ ላይ ወጥቶ መመስከር ወይ tract መስጠት አለበት፣ እንደ ሕግ ነው። ተናገረም አልተናገረም ቁጭ ብሎ ይጠብቃል። ወንድሜችን ታነባት ይሰጥሃል። የእምነታቸው አንዱ criteria ወይ ደግሞ ጥያቄ ስለሆነ እነዚህ ሰዎች ሲያስተምሩ ምን ይላሉ? ኢየሱስን ሲያስተምሩ ኢየሱስ ክርስቶስ ከአብ ያነሰ አምላክ ነው ይሏቸዋል። ኢየሱስ ክርስቶስ ከአብ ያነሰ አምላክ ነው። አይክዱም። ይሄንን አምላክ ነው፣ ግን ከአብ ምን ያለ ነው? ያነሰ ነው። ግን ትንሽ እግዚአብሔር ነው። The little God፣ ትንሽ እግዚአብሔር ነው። ከእግዚአብሔር አብ ጋር የተስተካከለ አይደለም በመለኮት። ኋላ በትምህርታችን እንደምናየው በሁሉም ከእግዚአብሔር ጋር አይስተካከልም፣ ያንሳል። ታውቃላችሁ፣ ይህንን ለማስረገጥ የሚሄዱበት መንገድ እግዚአብሔር አባት ነው አይደለ? እግዚአብሔር አብ አባት ነው አይደል? አሁን እኔ እግዚአብሔር ብዬ ስናገር እግዚአብሔር የሥላሴ የአንዱ አካል ብቻ መጠሪያ ስም አይደለም። እሺ፣ ቃል በቃል ሲተረጎም እግዚአብሔር ማለት አምላክ ማለት ነው።
ወይ ደግሞ እግዚአብሔር የሚለው ቃል የሕዝብ ሁሉ አምላክ። እግዚአብሔር፣ ብሔር ማለት ሕዝብ ነው። እግዚአ ማለት አምላክ ነው። እግዚአብሔር ማለት የሕዝብ ሁሉ አምላክ ነው። እግዚአብሔር ወይ ደግሞ አምላክ አብ ነው። እግዚአብሔር አምላክ ወልድ ነው፣ ለወልድም ያገለግላል። እግዚአብሔር አምላክ መንፈስ ቅዱስ ነው። ስለዚህ አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ስለዚህ ስንት አምላክ አለ? ግን ስንት አካል አለ? ሶስቱም አካል በመለኮት ምንድን ናቸው? እኩል ናቸው። አሁን ተመልከቱ። የይሖዋ ምስክሮች ሲናገሩ አብ ማለት ትርጉሙ አባት ማለት ነው። ወልድ ማለት ደግሞ ልጅ ማለት ነው። ልጅና አባት በእድሜ እኩል ናቸው? ለምሳሌ በ30 ዓመት ልጅን ከወለድከው ልጅን በስንት እድሜ ትበልጠዋለህ ማለት ነው? በ30። ይሄ ማለት አንተ የኖርክበት 30 ዓመት ልጅህ ያልኖረበት አለ። ለሰው ስታስተዋውቅ ልጄ ነው ብለህ እድሜው ሲጠየቅ ያንተን እድሜ የምትነግር 30 ዓመቱ ነው ካልክ ልጅህ አይደለም፣ መንታህ ነው። በ30 ወይ በ20 በሆነ ዓመት መብለጥ አለብህ። በ18 ዓመት ወልደው ከሆነ በ18 ዓመት ትበልጠዋለህ። ስለዚህ 18 ዓመት አንተ የኖርክበት ልጅ ግን ያልኖረበት አለ። እንግዲያውስ አብ አባት ከተባለ፣ ወልድ ልጅ ከተባለ፣ አብ ለብቻው የኖረበት ልጁ ግን ያልኖረበት ዓመት ስናሰላው 20 ምን በለው 100 ምን በለው ግን ልጅ አባቱ በኖረበት ዘመን ያልኖረበት አለ። ስለዚህ የይሖዋ ምስክሮች ምን ይላሉ? ልጅ የተባለ ወልድ ኢየሱስ ክርስቶስ ወልደ እግዚአብሔር ተፈጠረ። ልጅ ተፈጠረ። ተፈጠረ ካልከኝ ለመጀመሩ የሆነ ጊዜ አለ ማለት ነው አይደል? ተፈጠረ ካልከኝ የሆነ ጊዜ ጀመረ ነው የምትለኝ። እንዲህ ከሆነ ልጅ ተፈጠረ ካሉ ዘላለማዊ አይደለም ማለት ነው። ግልጽ ነው አባባል። ለምሳሌ እኔ ተወለድኩኝ፣ አንቺም ተወለድኩ ስትይ ህልውናሽ የጀመረበት የሆነ ጊዜ አለ እንጂ ድሮም በዘላለም አልነበርክም ነው። አልነበርኩም፣ የሆነ ጊዜ መጣው ነው። የይሖዋ ምስክሮች ልጅ ተፈጠረ ካሉ የሆነ የጀመረበት ጊዜ አለ። የሆነ የጀመረበት ጊዜ ካለ ደግሞ ዘላለማዊ አይደለም። ለዚህ ለሚያወሩት ለዚህ ግሳንግስ ለሆነ ትምህርት መጽሐፍ ቅዱሳዊ ዋቢ ማስረጃ አላቸው ወይ ካላችሁ ልስጣችሁና ትንሽ ግር ላሰኛችሁና እያጠራሁት ልምጣ። ላደፍርስባችሁና ላጥረው። እሺ፣ ቆላስያስ 1፣ ቆላስያስ 1:15። ከምን ተነስቶ ነው ወደዚህ የሆነ ድምዳሜ ስለ ክርስቶስ የመጡት? ማስረጃ ብለው የሚያቀርቡላችሁ ምንድን ነው ካላችሁ ምዕራፍ 1 ላይ ትመለከታላችሁ። ቁጥር 15 ጀምሮ እርሱ የማይታይ አምላክ ምሳሌ ነው። እርሱ የሚለው ኢየሱስ ነው። እሺ፣ ኢየሱስ ነው። እርሱ የሚለው ኢየሱስ ነው። እርግጠኛ ናችሁ? ግን ለብቻው እርሱ ማለት ግን የግድ የሆነን ሰው ያመላክታል? እርሱ መጣ ስል ማን መጣ? እዚህ ያለነውን ሰዎች ሁሉ ቢያንስ ወንዶችን የመወከል አቅም አለው የለውም? እርሱ መጣ። አቤል መሆን ይችላል፣ ገመቹ መሆን ይችላል፣ ጨቡዴ መሆን ይችላል፣ አበበ መሆን ይችላል። እርሱ ነዋ። ተውላጠ ስም ስለሆነ፣ በስም ምትክ የገባ ስለሆነ። ታዲያ ይሄ ክፍል እርሱ የሚለው ኢየሱስ ነው ስላችሁ አዎ ለምን አላችሁ? አገልጋይ አይዋሽም ብላችሁ ነው? እርሱ ኢየሱስ መሆን በምን አወቃችሁ? የቱ ጋር ነው ስለ ኢየሱስ ያወራው? ከፍ አረገው፣ ከፍ አረገው። አያችሁ፣ ሁሌ ከፍ ስትሉ ነው መልስ ያለው። እግዚአብሔር ከፍ ያርጋችሁ። አሁን ከፍ እንበላ። ቁጥር 14 ላይ እርሱ ከጨለማ ስልጣን፣ አሁንም እርሱ መጣ፣ ከጨለማ ስልጣን አዳነን። ማን? እርሱ። አሃ፣ ቤዛነቱን እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጁ መንግስት አፈለሰን። እሺ፣ እላይ እርሱ የሚለው ማን ነው? አይደለም፣ አይደለም። Because ሲጨርስ ምን አለ? ወደ ፍቅሩ ልጁ መንግስት አፈለሰን። እርሱ ወደ ልጁ መንግስት አፈለሰን ከተባለ ያፈለሰን ማን ነው? አብ ነው። ስለዚህ እላይ ያለ እርሱ ማን ነው? አብ ነው። አብ ወዴት አፈለሰን? ከጨለማ ስልጣን አድኖ ወደ ክርስቶስ መንግስት ምን አደረገን? አፈለሰን። ስለዚህ እታች ያለው ልጁ የተባለው ማን ነው? ኢየሱስ ነው። ቁጥር 15 ላይ እርሱም እላይ ያለው ልጅ ማለት ነው። ስለዚህ እርሱም እላይ ያለው ልጅ ማን ነው? ኢየሱስ ነው። ስለዚህ ማን ነው እርሱ ማለት ነው? ቢያንስ 15 እና 13 ላይ እርሱ አለ፣ ግን አንዱ እርሱ አብ ነው፣ ሁለተኛው እርሱ ግን ወልድ ነው። በትክክል መነበብ አለበት መጽሐፍ ቅዱስ። እርሱ ማለት ኢየሱስ የማይታይ አምላክ፣ የማይታይ አምላክ ማን ነው? የማይታይ አምላክ ማን ነው? አብ ነዋ። Because እርሱ ሌላ አካል ነው። የማይታይ አምላክ፣ የማይታይ አምላክ የተባለው እግዚአብሔርን ያየው አንድስ እንኳን ዮሐንስ ወንጌል ምዕራፍ 1 ላይ በአባቱ እቅፍ ያለው ልጁ ግን ምን አደረገው? ተረከው። ስለዚህ የማይታየው አምላክ ማን ነው? እግዚአብሔር ነው። ይህ ለማይታየው አምላክ ኢየሱስ ምኑ ነው? ምሳሌው ነው። ግልጽ ነው። ምሳሌ ማለት ቃል በቃል ሲተረጎም ትክክለኛ የሆነ መልክ ማለት ነው። Exact representation፣ ትክክለኛ የሆነ ውክልና። ኢየሱስ ለእግዚአብሔር ትክክለኛ የሆነ መልክ ነው። ትምህርቴ ላይ እመጣበታለሁ። ፊልጶስ መጣና አብን አሳየና ይበቃናል አለው። አንድ ጊዜ አይደል? ትዝ ይላችኋል። አብን አሳየና ይበቃል ሲለው ረጅም ተራራ ላይ ወሰደውና በአስገራሚ ሁኔታ ሰማይ ተከፍቶ እግዚአብሔር በሚገርም መልክና ውበት ተገለጠለት። ለስሙ ክብር ይሁን። አይልም። እንዲህ አይነት የለም። ተው፣ ዝም ብላችሁ አሜን አትበሉ። ተው። መጽሐፍ ላለውም ላለውም ሁሉ አንድ ጊዜ አንድ ሰው ሲጸልይ ምን አለ? ውሻ በቀደደው ጅብ ይገባል ተብሎ እንደተጻፈ ብሎ ጸለየ። ከዛ ጉባኤ ላይ የነበረ ሰው ለጓደኛው ነግሮት ነው የሚነግረኝ እኮ፣ እንዲህ አይነት ጥቅስ አለ እንዴ ብዬ አሰብኩ አሰብኩና መቼም ያ ሰለሞን የማይለው ነገር የለም ብዬ አሜን አልኩኝ አለ። አብን አሳየንና ይበቃናል ሲለው እኔን ያየህ እስካሁን ድረስ አብሬ ስኖር አታውቅም። ተገርሞ እስካሁን አታውቅም። እኔን ካየህ ምን ማለት ነው? ክርስቶስ ለማይታየው አምላክ ምኑ ነው? ምሳሌው ነው። ዕብራውያን ምዕራፍ 1 ላይ ሲናገር ምን ይላል? የእግዚአብሔር የክብሩ መንጸባረቅ ነው። ሃሌሉያ! እግዚአብሔር እግዚአብሔር የተባለበትን ሁሉ በማን ላይ ይንጸባረቃል? ኢየሱስ ማለት የእግዚአብሔር አብ ነጸብራቅ ነው። በክርስቶስ እግዚአብሔር ተገልጧል። እርሱ የማይታይ አምላክ ምሳሌ፣ የሚታዩት የማይታዩት ዙፋናት ቢሆኑ፣ ጌትነት፣ አለቅነት ወይም ስልጣናት በሰማይ በምድር ያሉት ሁሉ በእርሱ ምን ብለዋል? በማን? በክርስቶስ ካለ በኋላ የይሖዋ ምስክሮች ይመጡና አደገኛ ጉዳይ ያነሱባቸዋል። ሁሉ ማን ነው? በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት ምንድን ነው? ማን ነው በኩር? ኢየሱስ ከፍጥረት ምንድን ነው? Okay፣ ጨዋታው ተጀመረ። በኩር ነው። ከምን በኩር ነው? ከፍጥረት። ፍጥረት ማለት ምን ማለት ነው? እኔ፣ አንተ፣ ዛፍ፣ ቅጠሉ፣ አንበሳ፣ የሚታይ የማይታይ ከነሱ ምንድን ነው? እሱ በኩር ነው። በኩር ማለት ምን ማለት ነው? ምን በመሆን መጀመሪያ በመወለድ ወይ በመፈጠር? በመወለድ ምን በኩር መጀመሪያ በመወለድ። ፍጥረት ከመጀመሩ በፊት ኢየሱስ ምን አለ ማለት ነው? አንደኛ ተፈጥሯል ማለት ነው። አሜን። ቤታችሁ ስድስት ልጆች ቢኖሩ ከስድስቱ መካከል አንተ በኩር ነህ ማለት በባህሪ፣ በአፈጣጠር፣ በመወለድ ከነሱ ትለያለህ ማለት ነው። አንደኛ በመውጣት ነው እንጂ የበለጥካቸው እንደነሱ ምንድን ነህ? ፍጡር ነህ። ኢየሱስ የፍጥረት በኩር ነው ማለት አንደኛ ተፈጠረ እንጂ የተለየ ነገር። አሜን ነው። አሜን ያላችሁ ትወጣላችሁ ማለት ነው። የይሖዋ ምስክሮችን እያገኙ ነው ያሉት ማለት ነው። እንደ ፈጣን ሎተሪ ስንፈቀፈቅ ብዙዎቻችን ሂድ ተፈጠረ ካልከኝ፣ ጀመረ ካልከኝ አምላክ አይደለም አይደል? እነሱ እንደዛ እሺ፣ የይሖዋ ምስክሮች በመፈጠር አንደኛ ነው ይላሉ። እናንተስ ምን ትላላችሁ? ይሄን ክፍል ምን እናርገው? ይሄን ቃል ምን እናርገው? ከፍጥረት በኩር ነው የሚለው ምን እናርገው? እናውጣው?
እሺ ሁላችሁም ቆላስይስ 1:13 አውጥታችሁ ትቀዱልኛላችሁ። ምን እናድርገው? ወይ እንመነው ወይ እናሳምናቸው፣ ወይ በኩር የሚለው ቃል ላይ ሌላ ትርጉም ማምጣት አለብን። ይሄን ሀሳብ ይዘን እንሄዳለን። ትምህርታችን ላይ አንዱ የምናደርገው ኢየሱስ ክርስቶስ ከአብ ጋር እኩል አይደለም ያነሰ ነው ብሎ የሚያስተምሩ እንዲህ አይነት ሰዎችን የምንሞግትበት መጽሐፍ ቅዱሳዊ አቅም መምጣት መቻል አለበት። ስለዚህ በትምህርት አሁን አላሳያችሁም፣ ለዚህ መልስ አሁን አልሰጣችሁም። ትምህርቱ ላይ ስንገባ ራሱን ክፍል አውጥተን በኩር ማለት ምን ማለት እንደሆነ ከእግዚአብሔር ቃል አንጻር እናየዋለን። እሺ ከቀደማችሁ handout ታገኙታላችሁ፣ አለበለዚያ እኩል እንደርሳለን። አሁን ልብ በሉ፣ ላሳይ የፈለግኩት ሐሳብ የተዛቡ ከእግዚአብሔር ቃል ውጭ ያሉ አመለካከቶችን ነው እያሳዩ ያለው። ጤናማ ወግ አልገባውኝም። እሺ አምስተኛ ሞርሞኖች አሉ። እስልምናን አየን፣ የይሖዋ ምስክሮችን በተወሰነ መልኩ አየን። Handout ኣችሁ ላይ አሁን ካልኩት ውጪ የሚባሉ ነገሮች አሉ፣ እነሱም እዩዋቸው። ሞርሞኖች ማለት አሁን ትንሽ እያነሱ መጡ እንጂ ከላይ ነጭ ከታች ጥቁር ለብሰው በየሰፈሩ አንድ ጥቁር አፍሪካዊና አንድ ነጭ የሆነ ከሆነ ሀገር የመጣ ታዩዋቸዋል። ሁለት ሁለት እየሆኑ አለባበሳቸው ሁልጊዜ ከላይ ነጭ ነው፣ ከታች ጥቁር ነው። እንደ ጥቁር አንበሳ ትምህርት ቤት ማለት ነው። በየቤቱ እያንኳኩ ይሰብኩላቸዋል። የራሳቸው መጽሐፍ ቅዱስ አላቸው። The Book of Mormon የሚባል መጽሐፍ አላቸው እንግሊዝኛ። እነዚህ ሰዎች ስለ ክርስቶስ ሲናገሩ ምን ይላሉ? ኢየሱስ ማለት ኤሎሂም የተባለው እግዚአብሔር አብ ከማርያም ጋር ሩካቤ ስጋ ፈጽሞ ነው የወለዱት ይላል። ይሄ ለመናገር ራሱ ትንሽ ያስጠላል አይደል? ለመናገር ራሱ ስለሚያስጠላ ሳልናገረው ልለፍ። እሺ ሌላው ምን ብለው ይናገራሉ? ኢየሱስ ክርስቶስ አባቱን ፍጹም ስለታዘዘ ወደ መለኮትነት ተለወጠ ይሏቸዋል። ስለዚህ ሲጀምር መለኮት የነበረ ሳይሆን በመታዘዝ፣ ባለፈው ሳምንት ምን ብያችኋለሁ? ክርስቶስ መለኮት የሆነው ውስጡ ያለውን የመለኮት ባህሪ እንዳለው ተረድቶ ማስተዋል ስላገኘ ወደ መለኮትነት አደገ። አንቺ ከሱ የምትለዩ ማስተዋል ስላጣሽ እንጂ ውስጥሽ ምን አለ? መለኮት አለ ይላሉ። የአዲሱ ዘመን እንቅስቃሴ፣ የእምነት እንቅስቃሴ። ሞርሞኖች ይመጡና ደግሞ ክርስቶስ ከልቡ አብን ስለታዘዘ ወደ መለኮትነት አደገ ይሏቸዋል። ይህም በማለት ምን ይቃወማሉ? ከጥንት ከዘላለም ክርስቶስ አምላክ አልነበረም የሚለውን የክርስትናን አዕማድ እውነት ይቃወማሉ። ሌላውን ትሄዱበታላችሁ። እንዲህ ዘበዘብን እንግዲህ ሞርሞን እንዲህ ይላል፣ የይሖዋ ምስክር እንዲህ ይላል፣ እስልምና እንደዚህ ይላል፣ እነከሌ እንዲህ ይላሉ። እናንተስ? እሺ handout ኣችሁ ላይ ትመለከታላችሁ። እውነተኛው የሆነው አስተምሮት፣ እውነተኛ የሆነው መጽሐፍ ቅዱሳዊ አስተምሮት ኦርቶዶክስ ብዬ ጽፌያለሁ፣ ግራ እንዳትጋቡ። ኦርቶዶክስ ብዬ ስናገር የኦርቶዶክስ ቤተ ክርስቲያን እያሰብኩ አይደለም። ኦርቶዶክስ ማለት ቃሉ ሲተረጎም እውነተኛ፣ ቀጥተኛ ማለት ነው። ቃሉን እንጂ የወሰድኩት ቤተ እምነቱን አይደለም የወሰድኩት። ግልጽ ነው። ለምሳሌ ካቶሊክ ማለት ዓለም አቀፍ ሁሉን የሚሞላ ማለት ነው። ካቶሊክ ማለት። ኦርቶዶክስ ቀጥተኛ ንጹህ ማለት ነው። ፕሮቴስታንት አማጺ ማለት ነው። ቃሉ protest አደረገ ሲባል አመፀ ማለት ነው። Actually እኛን የሚገልጠን ፕሮቴስታንት የሚለው ሳይሆን የወንጌል አማኞች የሚለው ነው። ከእምነት አንጻር ግን፣ ከያዝኩት እምነት አንጻር ግን እኔ ኦርቶዶክስ ነኝ። ቀጥተኛ እምነት ነው ያለኝ። ቤተ እምነቱን አላልኩኝም፣ ቃሉ ነው የማወራው። ስለዚህ እዚህ ላይ ኦርቶዶክስ የሆነው ወይ ደግሞ ርቱዕ የሆነው እውነተኛው የክርስቶስ አስተምሮት አውጡልኝና ቃል በቃል እናንብበው። ቁልፍ የሆኑ ሀሳቦችን ከዚህ ንግግር እያወጣው መሄድ እፈልጋለሁ። ሁላችሁ አውጡልኝ። መጽሐፍ ቅዱስ ክርስቶስን ማን ብሎ ያስተምረናል? ኢየሱስንስ ማን ብለን እንመነው? በደንብ ይዩልኝ። ከአሁን ጥያቄ ከተፈጠረባችሁ ከአሁን በኋላ ነው የሚፈጠርባችሁ። በወረቀት እየጻፋችሁ ስጡኝ ብያለሁ። አሁን ወደ እውነተኛው ጠንካራ ነገር ልንገባ ነው። እሺ፣ እንዲህ ይላል። ኢየሱስ ክርስቶስ ከዘላለም በፊት ከእግዚአብሔር አብና መንፈስ ቅዱስ ጋር በተስተካከለ አምላካዊ ባህሪ በእኩልነት ይኖር የነበረ ሲሆን፣ ለሰው ልጆች ድነትን ለማስገኘት ሲል በፈቃዱ ራሱን ዝቅ በማድረግ ከድንግል ማርያም በመወለድ ሁለት ባህሪን፣ ካሁን በኋላ ያለውን አስምሩልኝ። ሁለት ባህሪን ማለትም ፍጹም ሰውነትና ፍጹም አምላክነትን በአንድ አካል ይዞ ያለ ሰው ነው።
በጣም attention ኣችሁን እፈልገዋለሁ። የክርስቶስ ኢየሱስን ሕይወት ስናጠና ይህን ልተነትነው ነው፣ በሶስት እንከፍለዋለን። የክርስቶስን ማንነትና ሕይወት ስናጠና ሕይወቱን በሶስት እንከፍለዋለን። አንተ ጋር ስንመጣ አንድ ብቻ ነው ያለህ። ተወለድክ፣ ኖረ፣ ሞትክ። ስለዚህ ስንት ክፋይ ነው ያለህ? አንድ። ውልደት እና ሞት የሚባል። ስለ ክርስቶስ ስናጠና በሶስት እንከፍለዋለን። እዚች ጋር ያለችው መወለድ ነች፣ ወይም ደግሞ ስጋ መልበስ፣ ሰው መሆን። ስጋ መልበስ የሚለው ንግግር ጥሩ አይደለም። ለሌላ አመለካከት ያጋልጣል፣ ለሌላ ሀሳብ ያጋልጣል። ስጋ ለበሰ ካልሽ ኢየሱስ ክርስቶስ የያዘው የሰውን አካል ብቻ እንጂ የሰውን ስሜቱን፣ እውቀቱን፣ መንፈሱን የያዘ አይመስልም። ስጋው ለበሰ ካልክ መጥፎ ነው እሱም ብቻ ማለት። ይልቁኑ መወለድ ወይም ደግሞ ሰው መሆን የምትባል አንድ እንትን አለች። እዚህ ጋር እርገት አለ፣ ወደ አባቱ የሄደበት። እሺ፣ እችኛዋ ማለት ከመወለዱ በፊት፣ ሰው ከመሆኑ በፊት ያለው አኗኗር፣ የዘላለም አኗኗር። ክርስቶስ ኢየሱስ ወደ ዓለም ሰዎችን ለመታደግና ለመቤዠት ከቅድስት ድንግል ማርያም በመወለድ ሰው ሆኖ ከመገለጡ በፊት የነበረበት አኗኗር ነው። ይሄ አኗኗር የአምላክነት አኗኗር ነው። አምላክ ብቻ፣ አምላክ የሚባል ባህሪ ብቻ ይዞ የኖረበት አኗኗር ነው። እቺ ጊዜ ክርስቶስ ወደ ሰው ዓለም ሲገባ ገላትያ ምዕራፍ 4 ላይ ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ፣ ትዝ አላችሁ? የዘመኑ ፍጻሜ በደረሰ፣ የትኛው ዘመን ፍጻሜ? የዘፍጥረት ምዕራፍ 3 ቁጥር 15 ዘመን ፍጻሜ፣ ከሴቲቱ የሚወለደው የእባቡን ራስ ይቀጠቅጣል የሚለው ትንቢት ፍጻሜ ሲደርስ፣ ሃሌሉያ! የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን፣ ከሕግ በታች የተወለደው ማንን ላከ? ልጁን ላከ። ገላትያ ምዕራፍ 4 ቁጥር 4 ላይ ሰው ሆኖ ተወለደ። ከዚህ በኋላ ያለው አኗኗር አምላክነትን ሳይተው፣ አምላክነትን ሳይለቅ፣ አምላክነትን ሳይቀማ ይሄንኑ ባህሪ ይዞ አምላክነት ላይ ምን ደርቦ? ሰዋዊ ባህሪ ደርቦ፣ ሰውነት፣ ሁለት ባህሪ። ግልጽ ነው፣ ግልጽ ነው እናቴ። ሰው ከመሆኑ በፊት አምላክ ነበር። ወደ ሰው ዓለም ሲመጣ አምላክነቱን ትቶ ሳይሆን የመጣው በአምላክነቱ ላይ ሌላ ሁለተኛ ባህሪ ደርቦ፣ ምን የሚባል? ሰው ባህሪ የሚባል። ስለዚህ ምድር ላይ በነበረበት ጊዜ 33 ዓመት ተኩል ነው የኖረው። ለ33 ዓመት ተኩል አምላክነትና ሰውነትን ደርቦ፣ እሺ፣ ወደ አባቱ ሲያርግ ሰውነቱን ጥሎ በአምላክነት ብቻ አረገ? ሰውነቱን። ይህ ወደ ሰማይ ሲሄድ ያያችሁት ኢየሱስ የመላእክት ንግግር ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ይህ ወደ ሰማይ ሲሄድ ያያችሁት ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ምን ያደርጋል? ወደ ሰማይ እያዩት ነው የሄደው አይደለም። ስለዚህ ሲያርግ መንፈስ አልሆነም ማለት ነው። በአካል እጆቹን ሉቃስ ሲነግረን እንዲሁም እጆቹን ጭኖ ባርኳቸው፣ ከትንሣኤ በኋላ አብሯቸው ማርና እንትን አሳ በልቶ፣ ከሙታን ተነስቶ በተዘጋ በር መካከል ሲገባ መንፈስ መስሏቸው ghost ነው ብሎ ሲጨናነቁ፣ በእኔ እንደምታዩት መንፈስ ስጋና አጥንት፣ ስለዚህ ናና ምን በለኝ። ከሙታን የተነሳው ኢየሱስ ghost ሆኖ አልተነሳም። በሞተበት አካል ነገር ግን በማይሞት በማይበሰብስ ሰማያዊ አካል ኢየሱስ ተነስቷል። ያረገውም በእሱ አካል ነው ያረገው። ስለዚህ ከመወለዱ ፊት የነበረው የአምላክነት ብቻ አኗኗር ወደ ምን ተለወጠ? አምላክነት ሲደመር ሰዋዊ ባህሪ። ስንት ባህሪ? ለማስተምረው ትምህርት መደላደል እያስቀመጥኩ ነው ያለሁት። ዛሬ ላይ ያልመጣ ሰው የሚቀጥለው ሳምንት በአናት ቢገባ እንትን ሊል ይችላል። ይሄንን ነው ካሁን በኋላ ማብራራው። ሁለት ባህሪ። አሁን ስሙኝ። መለኮትነቱ አምላክነቱ ከእግዚአብሔር ጋር የተስተካከለ፣ መጽሐፋችሁ ላይ ፍጹም የሚል ቃል ተጠቅሜያለሁ። እኩል የሆነ፣ በመለኮትነቱ የተስተካከለ ወይ ደግሞ ፍጹም። ምድር ላይ ይዞት የነበረው መለኮታዊ ባህሪ ስትመለከት ከእግዚአብሔር አብ ጋር እኩል የሆነ ምን ማለት መሰለሽ? እግዚአብሔር አብ ነኝ የሚለውን በሙሉ ኢየሱስም ነኝ ማለት ይችላል። ሃሌሉያ። ኋላ ትምህርቴ ላይ እመጣበታለሁ። አምላክን አምላክ ያሰኙት ቢያንስ አምስት ባህሪያቶች አሉ። ለምሳሌ ሁሉን ቦታ መገኘት። እግዚአብሔር አብ በቦታ ሳይገደብ ሁሉ ቦታ ይገኛል አይደል? አይገርምም? እዚህ ሲኤምሲ አካባቢ ሆነህ በቦታ ተገድበህ አንተ ትጸልያለህ። እግዚአብሔር እዚህ ባለበት ቅጽበት at the same time ሩሲያ አለ፣ ዩክሬንም አለ። ያንተን አምልኮ ሊቀበል የሚመጣ አምላክ የለም። ያንተን ተቀብሎ የዩክሬን ሊቀበል አምልኮ ሊሰበስብ የሚሄድ የለም። በአንድ ጊዜ አጽናፈ ዓለሙን የሞላ አምላክ ነው። አንተ ከሲኤምሲ ጦር ኃይሎች ለመሄድ ታክሲ ትሰለፋለህ፣ በቦታ ስለምትገደብ። እዚህ ካለህ ቄራ የለህም። አንተ እዚህ ብቻ ነህ። እግዚአብሔር እዚህ አለ፣ እዛ ሲፈልጉት እዚህ አለ፣ እዛ ሲፈልጉት እዚህ አለ፣ እዛ ሲፈልጉት እዚህ አለ፣ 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 አለ። በአንድ ጊዜ ዓለምን ሁሉ ሞልቷል። እንዲሁ በጣም የምሰክርበትን ሀሳብ ልንገራችሁ ስለ እግዚአብሔር መገኘት ሳስብ፣ እግዚአብሔር በፈጠረው ዓለም ብቻ ሳይሆን የሚገኘው ከፈጠረው ዓለም ውጭም አለ። የፈጠረው ዓለም ግዞተኛ አይደለም። ገብቷል? ይሄ እኮ የምታየው universe ማን የፈጠረው? ይሄን universe ሳይፈጥር የት ነበር? ዓለም ሳይኖር ካለ ዓለምን ከሰራ በኋላ አሁንም አለ። ከፈጠረው ዓለም ውጭ እግዚአብሔር አለ። እና በስነ መለኮት ትምህርት ቤት ምን ይባላል? God is both transcendent and immanent ይባላል። ምን ማለት ነው? እግዚአብሔር ምጡቅ አምላክ ነው። እግዚአብሔር ቅርብ አምላክ ነው። Immanent ማለት አብሮሽ አለ። አይገርምሽም? Kitchen ስትሰሪ አብሮሽ አለ። ኩሽና ውስጥ፣ ትምህርት ቤት ስትገባ አብሮህ አለ። ኢማኑኤል ነው እሱ። Immanent ነው፣ ቅርብ ነው። ግራ ሲገባሽ ሲጨንቅሽ አብሮሽ አለ። ሩቅ ሆኖ በ remote control የሚቆጣጠር አምላክ አይደለም ያለው፣ እሱ የቅርብ አምላክ ነው። መጽሐፍ ሲናገር እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ you see መቼም አንተን ሊቀርብ የሚችለው ከእናት ከአባት ከሚስት ከልጅ ሁሉ የሚቀርብ አንድ ነገር አለ። እስትንፋስ አይደለ? እስትንፋስ ማለት እዚህ ውስጥ እኮ ነው ያለው እኮ። ስተኛ እስትንፋስ አለ የለህም? ስተኛ እኮ ሚስት የፈለገ ብትቀርብ ስተኛ ግን የለችም ማለት በህልም ዓለም ትሄዳለች። አንተ በህልም ዩክሬን ስትሄድ እሷ በህልሟ ዩጎዝላቪያ ማለት በህልም ትለያያላችሁ። የፈለገ አብረህ ብተኛ ግን ህመምህን በህልም የምታየውን ቅዠትህን አትጋራህም። የራሷ እግዚአብሔር እኮ ቅርብህ እኮ ነው። ከስትንፋሳችን ይልቅ እግዚአብሔር ይቀርበናል። ግድ የለም ጩሁና እግዚአብሔር ቅርብ ነው በሉኝ እስኪ። ድካምን የሚረዳ ቅርብ። ዕብራውያን ምዕራፍ 4 ላይ እንደሚናገረው በድካማችን የሚራራልን ታላቅ ሊቀ ካህን። ስለዚህ በሚያስፈልጋችሁ ጊዜ ሊረዳችሁ ወደሚችለው ወደዚህ ሊቀ ካህን ምን በሉ? ቅረቡ። ቅርብ ስለሆነ ያየኛል ወይ ብሎ ዘምሯል ዘማሪው። አንዳንዴ የሚያይ አይመስልህም፣ ሩቅ የሆነ ይመስልሃል። ሰማይን ዘርግተህ ብለህ ሰማይ የዘረጋውን አምላክ ስታስብ እላይ ወንበር ሰርተህ አታስቀምጠው። ይሄ የልጅነት ምስላችን ነው። ነጭ ሪዝ ያለው ሽማግሌ ሰውዬ፣ አይኖቹ የሆነ ፍም የመሰለ፣ ሁሌ ኩስትርትር የሚል፣ በተለይ ስትዋሽ የሆነ ነገር ኃጢአት ስትሰራ እና ብርክክ ስትል እንዲህ ብሎ የሚያይ፣ ይሄ ጎረምሳው ምናምን እያለ የሚያይ፣ በእጁ የሆነ ትልቅዬ በትር አስይዘኸዋል። እግሮቹ ታች ደርሰዋል። አንተ አውራ ጣቱ ጋር የተቀመጥክ አድርገህ ታስባለህ። ሩቅ። አሁን የሚቀረብ ይመስላል። ይሄ አሁን የሳልኩት ይቀረባል። ስትቀርቡ ራሱ ጌቶች እያልክ ነው፣ ጌቶች እያልክ ነው የምትቀርበው። መጽሐፍ በጣም ቅርብ ስላደረገልህ ስሙን ራሱ ምን ብሎ ሰጠ መሰለህ? አባ።
አባ አባ ብለን የምንጮህበት የልጅነት መንፈስ ሰጠን። አንድ ልጅ አባቱ ጋር ሲመጣ አሁን ያልኳችሁ ስዕል ይታየዋል እንዴ? አባ አባ ብለን የምንጮህበትን የልጅነትን መንፈስ ሰጠን። እግዚአብሔር ምናችን ነው? ቅርብ ነው። ይሄ ቅርብ የሆነው አምላክ ደግሞ ምጡቅ ነው። ሰማይ ሊሸከመው የማይችል፣ ምድር ሊሸከመው የማይችል፣ በሰራው አጽናፈ ዓለም የማይወሰን፣ ከዛም ውጭ ያለ ልዑል አምላክ ነው እግዚአብሔር። ስለዚህ እግዚአብሔር ሁሉ ቦታ የሚገኝ፣ እኔ ነፍሴ የምዘልበትን ሚስጥር ልንገራችሁ። መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር ትልቅ ነው ብሎ ግን እሱ ማንንም ቅርብ፣ ሁሉ ቦታ የሚገኝ። አሁን ኢየሱስ ክርስቶስ ፍጹም አምላክ ነው፣ ከአብ ጋር የተስተካከለ ነው ማለት እግዚአብሔር የያዘውን በአንድ ጊዜ ሁሉ ቦታ የመገኘት ባህሪ ልጁም ጋር አለ። ሌላ ጨምርልን ካላችሁ ትምህርት ላይ እመጣበታለሁ፣ ግን ጨምርልን ካላችሁ ነገር እየበራላችሁ እንዲሄድ ከማስቻል አንጻር ሁሉ ቦታ የሚገኝ ብቻ ሳይሆን ሁሉን የሚያውቅ ነው። ነግረሽው አይደለም የሚያውቀው፣ አስረድተሽው አይደለም የሚያውቀው። እሱ ሁሉን ያውቃል። ጴጥሮስ ሲናገር አንተ ሁሉን እንድታውቅ ሰዎችም ሊነግሩ እንደማያስፈልጉ ተረዳው። ሳትነግረው ያውቃል። ያለፈውን ያውቃል፣ የአሁኑን ያውቃል፣ የወደፊቱን ያውቃል። ሃሌሉያ። ስሙኝ፣ አንተ አሁን የሚባል ጊዜ ላይ አሁን አለህ። ስንት ሰዓት ነው? ሰዓት ያውና 4 ሰዓት ምናምን የሚባል አሁን ላይ አለህ። ያሁኑን ታውቂያለሽ አይደል? አሁን እየሆነ ያለውን ነገር ከሰዓታት ከደቂቃ በኋላ ያለው ነገ ነው ወይ ደግሞ future ነው። አታውቂው። ከአንድ ሰዓት በኋላ ምን ይሆናል? ላንተ ነገ ትንቢታዊ ነው፣ ወደፊት የምታየው ነው፣ በመገለጥ የምትደርስበት ነው። እግዚአብሔር ያንተን ነገ ግን የሚያውቀው በትንቢታዊ መነጽር አይደለም። እግዚአብሔር ያንተን ነገ የሚያውቀው ኖሮበት ነው። አልገባችሁም? ያንተ ነገ የእግዚአብሔር ትላንትና ነው። ግራ ገባሽ አይደል? ግራ ከገባሽ ትምህርቱ ገብቶሻል ማለት ነው። ለማስረዳት ይከብዳል። እርሱ አልፋና ኦሜጋ ነው። ኦሜጋ ማለት የኖረው ኦሜጋ እንጂ ገና የሚገባበት ኦሜጋ አይደለም። ዳንኤል በራእይ ያየው ክርስቶስን በዘመናት የሸመገለ አድርጎ ነው። በዘመናት የሸመገለ ማለት ያንተ አልፋና ኦሜጋ አብ ውስጥ ነው ያለው። ዘመን እሱ ውስጥ ነው ያለው። ጊዜ እሱ ውስጥ ነው ያለው። ነገ ብሎ የሚገባበት ጊዜ የለም። ዘመናቶች ሁሉ በእርሱ ዘንድ ያረጁ ዘመናቶች ናቸው። አንተ ነገን የምታውቀው በትንቢታዊ መንፈስ ነው። እግዚአብሔር እንዲህ ያደርጋል ብለህ ነው በትንቢት የምታውቀው። እሱ በትንቢት አይደለም፣ ኖሮት ነው የሚያውቀው። ይሄ ሁሉን ማወቅ የሚባል ቋንቋ የመለኮት ብቻ የሆነ ባህሪ ነው። ይሄ ባህሪ ማን ጋር አለ እያልኩ ነው? ልጁ ጋር አለ። ፍጹም አምላክ ማለት እግዚአብሔርን እግዚአብሔር ያሰኘው የመለኮት ባህሪ በሙሉ። እሺ፣ አንድ ክፍል አውጡልኝ። ቆላስይስ ምዕራፍ 1 ላይ በደንብ እያሰመርኩበት መሄድ እፈልጋለሁ። ቆላስይስ ምዕራፍ ስንት አልኳችሁ? ምዕራፍ 2 ላይ አድርጎልኝ። ምዕራፍ 2 ላይ፣ ቆላስይስ ምዕራፍ 2 ቁጥር 9 ላይ በእርሱ፣ በማን? በክርስቶስ። ሁሌ ስታነቡ check አድርጉ። እንዲህ አይነት ቃላቶች ሲያጋጥማችሁ በእርሱ፣ እርሱ ሲል ማንን ነው የሚወክለው በሉልኝ። እዚህም ክፍል ላይ ቅድም እንዳለው እርሱ የሚለው ክርስቶስን ነው። እሺ ድገምልኝ።
በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል።
በክርስቶስ የማን ሙላት? የማን ሙላት? ቃሉ የሚለውን ብቻ በሉ። የማን ሙላት? አልሰማችሁም? የማን ሙላት? የማን ሙላት? የመለኮት ክፋይ ወይስ ሙላት? የመለኮት ቅንጫቢ ወይስ ሙላት? በማን ይኖራል? በክርስቶስ። እርሱ በምን መልኩ ይኖራል? በምን መጠን ይኖራል? በሰውነቱ ግን በምን መጠን? The degree በሙላት። እስኪ ሙላት በሉኝ። አሁን ሙላት የሰው ስም አይደለም። ጭል ጭል በምትል አይደለም። መለኮት በክርስቶስ ሰውነት የጠብታ ያክል አይደለም። ሙላት። እስኪ አሁንም ደግማችሁ ሙላት በሉልኝ።
ስለዚህ በሰውነቱ ከማርያም ሲወለድ ይዞት በወጣው ሰውነቱ ሰው በተባለው ማንነቱ ግን ሌላ የሚኖር ሙላት አለ። የማን ሙላት? ስለዚህ በክርስቶስ በሰውነቱ ሲደመር ማን አለ? መለኮት አለ። በምን መጠን? በሙላት። በሙላት ማለት ምን ማለት መሰለሽ? አብ ጋር ያለው ባህሪ በሙሉ እሱ ጋር አለ። ለዚህ ነው እኔን ያየ ሙላት ነው እሱ ጋር አለ። እኔና አባቴ በጣም ስለምንመሳሰል አሁን ወደ ጌታ ሄዷልና ብታውቁት ኖሮ ይገባችሁ ነበረ። እንዲህ በጣም ትመሳሰላላችሁ ይሉናል። አንድ ጊዜ አንድ ሰው ሁለት ሰዎች አገኙን፣ አንዱን አውቀዋለሁ፣ ሌላውን አላውቀውም። ተዋውቆ የፓስተር ንጉሴ ልጅ ነው ምናምን ብሎ እና ድንግጥ አለ። እንዴ በጣም ኮፒ እሱም ብሎ ተደነቀ። እና ሲደነቅ እኔ ራሱ አስደነቀኝ። ከአባቴ ተወልጄ አባቴን ባልመስል ኖሮ ነበር መደነቅ ያለበት። የንጉሴ ልጅ ሆኜ ቹንግን ከመሰልኩኝ ነው የሚያስገርመው። ሆነ ቻይናዊ ሰው አባቴ ልክ እንደኔ ቀይ ነው። ይሄን color ከያዘ አባት ተወልደ የቻይና color ያለው ልጅ ሆነ ብትወለድ እንዲህ ይላሉ ሰዎች፣ እናትነት እውነት ነው፣ አባትነት እምነት ነው። ልሳን ነው። እሺ ፍቱት እስቲ። እናትነት እውነት ነው። ስትጸንስ አርግዛ ማንም ያያል አይደል? ስትወልድ ስትጮህ ያያል። ልጁ የአባቱ ይሁን አይሁን ማን ያውቃል? በእምነት እኮ ነው። ግን በእምነት እንደምን ያደርጋል መሰለ እንደ ቁጭ አባቱን ይባላል። ከሱ ባህሪ ተካፍለ እሱን መምሰልህ እዳህ ነው። የፈለገ ግን ከሱ ተወልደ እሱን ብትመስል እሱን ግን መሆን አትችልም። ክርስቶስ ጋር ስትመጣ ግን አባቱን ይመስላል ሳይሆን ነው የሚሰራው። የመለኮት ሙላት በእርሱ ተገልጦ ይኖራል። ስለዚህ እኔን ያየ ማን አየ? ስለዚህ አብ ጋር መጥተህ ምን ታያለህ መሰለህ? ሁሉ ቦታ ይገኛል። Because መልክን ስናወራ ቀይ ነው፣ አጭር ነው፣ ረጅም ነው፣ መለኮት ጋር አይሰራም። እግዚአብሔርን የምንገልጠው በ color ኡ አይደለም። ወይኔ እግዚአብሔር በስማም ጉንጮቹ እንደተከፈለ ፖም አይባልም። ይሄ ነውር ነው። አይኖቹ አይባልም። እግዚአብሔር ምንድን ነው? መንፈስ ነው። እግዚአብሔርን define የምታደርገው በባህሪ ነው። እግዚአብሔር ፍቅር ነው። እግዚአብሔር ቅዱስ ነው። እግዚአብሔር ሁሉ ቦታ የሚገኝ አምላክ ነው። እሱ ሁሉን ቻይ ነው። ባህሪው ነው እሱን የሚገልጠው። ስለዚህ አባት ጋር መጥተህ ሁሉን ያውቃል ብለህ ልጅ ጋር ስትመጣ ሁሉን ያውቃል አለ። አባት ጋር መጥተህ ፍቅር ነው ታያለህ። ልጅ ጋር መጥተህ ፍቅር ነው ታያለህ። ሃሌሉያ። አባት ጋር መጥተህ ሁሉ ስፍራ ይገኛል። ልጅ ጋር መጥተህ ሁሉ ስፍራ ይገኛል። አባት ጋር መጥተህ ኤልሻዳይ ነው። ልጅ ጋር መጥተህ ኤልሻዳይ ነው። አባት ጋር መጥተህ ለሙታን ሕይወት ይሰጣል። ልጁ ጋር መጥተህ ለሙታን ሕይወትን ይሰጣል። እዚህ ጋር ስትመጣ የሁሉ ፈጣሪ ነው። እዚህ ጋር ስትመጣ ፈጣሪ ነው። የሚታዩ የማይታዩ ዙፋናት ቢሆኑ በእርሱ ተፈጥረዋልና አብ የሆነውን ሁሉ ወልድ መሆን ችሏል። ይሄ ምን ይባላል ማለት ነው? ፍጹም አምላክ ማለት ነው። የተስተካከለ እንጂ እንደ የይሖዋ ምስክሮች ትንሽ አምላክ አይደለም። ሄደ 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 የሆነ ቦታ ላይ okay አብ የሆነውን ልጅ ያልሆነው የሚባል ነገር የለም፣ የለም። ይሄ የምናወራው ግን ኢየሱስ ፍጹም አምላክ ብቻ ሳይሆን ፍጹም ሰው ነው። ልክ እንዳንተም ደግሞ ሰው ነው። ዋ ምድር ላይ መጥቶ ነው የምልህ እኮ ማርያም ማኅፀን 9 ወር ቆይቶ የወጣው ኢየሱስ ከሰማይ እንዳልኳችሁ ባለፈው የ33 ዓመት ጎረምሳ ሆኖ ኦ ሰርቶ አይደለም የመጣው አይደል? ዱብ ብሎ surprise አይደለም ያደረገ። 1 ወር፣ 2 ወር፣ 3 ወር፣ 5 ወር፣ 9 ወር ኛ ብሎ ወጥቶ ወፌ ቆመች ዳዴ ጡጦ ሰው ልክ እንዳንተ። አሁን የሰው ባህሪ ጋር ስንመጣ በትምህርት በደንብ አነሳዋለሁ። ይርብሻል አይደል? አንዱ ባህሪ ይርብሻል አይደል? ቁርስሽን በልተሽ የመጣሽው አይደል? በልተሻል። ይሄ በመንፈስ የሆነ መረዳት ይባላል። እሺ፣ የሆነ ሰዓት ላይ ሳትበይ ከቀረሽ ምን ይሰማሻል? ረሃብ። አምላክ ይርበዋል እንዴ? አዎ። ማን ያለው? አንቺ ነሽ። አምላክ አይርበውም፣ አይበላማ።
ሰውሳ ይርበዋል። ሰው አይደለሽ አንቺ? አይጠማሽም? ታዝኛለሽ እንዴ? አዝነሽ አታውቂም? እምባ አውጥቶሽ አያውቅም? ወይስ ብረት ለበስ ታንክ ነገር ነሽ? ታለቅሻለሽ። ሐዘን ኢየሱስ አላለቀሰም? አልዓዛርን እንደሚያስነሳው እያወቀ እንኳን እምባ አውጥቶ አላለቀሰም? ለምንድን ነው? ሰው ነዋ። አራበውም? እርቦታል። አልጠማውም? አልደከመውም? ሰው የተባለ በሙሉ experience ያደረገውን በህይወቱ ያለውን የሚገልጠውን ነገር ሁሉ እሱ ጋር ልክ አብ ጋር ስንመጣ አብ ጋር ያለ ወልድ ጋር አለ እንዳልነው እኛም ጋር መጥተን እኛ ጋር ያለው በሙሉ ወልድ ጋር አለ። ይርብሻል፣ ይርበዋል። ይጠማሻል፣ ይጠመዋል። ታዝኛለሽ፣ ያዝናል። እውቀትሽ የተገደበ ነው፣ እውቀቱ የተገደበ ነው። አይደለም? አይደለም? ሰው አይደለም እንደዛ ከሆነ። ለምሳሌ እንደ እንትን ይሆናችሁ እንደ ቅምሻ እያደረኩኝ ትምህርቴ ላይ እመጣበታለሁ። ሐዋርያቶች መጡና ምን ስላለች መሰላችሁ? እውቀቱ ይገደባል የሰው ብዬ የእሱም ይገደባል ስል አይገደብም ወጋሁ አለችኝ። ስለዚህ ይሄን ነገር ማስረዳት አለብኝ። ሐዋርያቶች መጡና መቼ ነው ተመልሰ የምትመጣው አሉ። ስለ ዳግም ምጽአቱ 2034 ጳጉሜ 5 አላቸው። ሃሌሉያ። ምንድን ያላቸው? ከአብ በስተቀር ስለዚህ ሰዓትና ቀን ልጅም ቢሆን የሰማይ መላእክቶች ቢሆን ማንም አላቅም ካለ ምን ታደርጊዋለሽ? አያቅማ። እውቀቱ ምንድን ነው ማለት ነው? የተገደበ ነው። ገብቶሻል? እኔን አሁን ሰው ብለሽኝ ማለት ነው ስለ ወደፊቱ እያንዳንዱን detail ነገር 2022፣ 2023፣ 2024 ያን detail ስትጠይቅኝ ባስረዳሽ ሰው አይደለሁም ማለት ነው። Because የሰውነት አንዱ ባህሪ አለማወቅ የሚባል አይ ይሄን አላቅም ማለት አለበት። የፈለገ smart ሁን በተማርክበት እንጂ smart የምትሆነው በሌላው department። ለምሳሌ እኔ በስነ መለኮት ትምህርት ዲፕሎማዬንም ዲግሪዬንም ማስተርሴንም የሰራሁት ስነ መለኮት ላይ ነው። በስነ መለኮቱ ዓለም መጥተህ ብትጠይቀኝ ከአንተ ላቅ ያለ እውቀት ይኖረኛል። ክብር ለኢየሱስ ይሁን። ሃሌሉያ ትላለህ፣ ታወፍራለህ። ይሄ ድምፁን ያወፈረው ሰውዬ ግን engineering ብለህ ብትወስደው ማለት ነው በሆነ ጉዳይ ታውቃለህ ማለት ሁሉን ታውቃለህ አይደለም፣ ትገደባለህ። የሆነ ሰዓት ላይ ማቴዎስ፣ ማርቆስ፣ ሉቃስ ብሎ ያወራው ሰውዬ engineering ላይ ሲወስዱበት ዱዳ ነው የሚሆነው፣ አያወራም። እውቀት ምንድን ነው? ግድብ ነው። በሁሉ ጉዳይ ሁሉን አታውቅም። ግልጽ ነው አባባሌ። ኢየሱስ ክርስቶስ መቼ ትመጣለህ ሲባል አላቅም። ለምንድን ነው ይሄን ያለበት ምክንያት? እያወራን ያለ ነው እሱ አምላክ ብቻ ሰው ምንድን ነው? ሰው ነው ብለሽው ሁሉንም ከነገረሽ ሰው አይደለም። አገኘሁ ነው የምትይው፣ አይደለህም ነው የምትይው፣ ግን ሰው ነው። አንቺ እየራበሽ እሱ ካራበው ሰው አይደለም። አንቺ እየጠማሽ ይሄ ሰው የሚመስል እንትኖች ክርስቶስ ካረገ በኋላ ዮሐንስ ሐዋርያው ዮሐንስ በኖረበት ባገለገለበት ዘመን ላይ Docetism የሚባል እምነት አለ። ልክ የይሖዋ ምስክር እስልምና እንደምንለው Docetism የሚባል እምነት አለ። ይሄ እምነት Docetism የሚለው እምነት ምን ብሎ ያስተምራል? ኢየሱስ ሲያዩት ከሩቁ ሰው ይመስላል፣ ቀርበ ግን ስታዩ ሰው አይደለም ይለዋል። ዶኪኦ ማለት የሚመስል ማለት ነው፣ ግን ያልሆነ ማለት ነው። ምን ማለት መሰለ? አንዳንድ ሰው ከሩቅ አይተ እንትኑ ጊዜው ጨለምለም ካለ ከሩቅ አይተ ተሰማ ብለህ አስበ ግን ስትሄድ ውይ ተሰማ አይደለም ጨቡድ የሆነብህ አያውቅም። ግልጽ ነው አባባሌ። መስሎሽ የሆነ ሴትዮ መስላሽ ስትይ አይደለችም። Docetism እንደዛ ነው የሚለው። ኢየሱስ ሰው ይመስላል የሚርበው የሚጠማው ምናምን ምናምን፣ ስትቀርበው ግን አሁን ያልከው ባህሪ በሙሉ የለበትም ይላሉ። እኔ ጋር ያለው እምነት መጽሐፍ ውስጥ ያለው እምነት ግን የሚመስል ሳይሆን የሆነ ሰው ነው። የሚርበው መስሎሽ ስትመጪ የማይርበው ሳይሆን እንዳንተ የሚርበው። እሺ አንድ ቃል ላውጣላችሁ። ትምህርቴ ላይ እመጣበታለሁ፣ በስፋት ነው የምመጣበት። ቅድም ያልኳችሁን definition ርዕቱ የሆነው ኦርቶዶክስ እምነታችን ምንድን ነው የሚለውን ለማብራራት ነው። እሺ እንጂ በስፋት የምመጣበት ሀሳብ ነው። ዕብራውያን ምዕራፍ 2 ላይ ሁላችሁ አውጡልኝ። ዕብራውያን ምዕራፍ 2 ላይ ኢየሱስ ጌታ ነው። ምዕራፍ 2 ላይ ቁጥር 14 ላይ ሁሉ ሰው ይህን ክፍል ያውጣልኝ።
በጣም አስደናቂ እውነቶች የታጨቁበት፣ ሕይወት የሚገኝባቸው ሐሳቦችን የተሸከመ ክፍል ነው። ምዕራፍ 14 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ፣ በምንና በምን? ልጆቹ የሚለው ማንን ነው? እኔ፣ አንተ፣ አንቺ። ይሄ ስጋና ደም የሚባለው አለን የለንም? ግልጽ ነው። ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ማን? ክርስቶስ። ምን ተካፈለ? ስጋና ደም። ማን የተካፈለውን? አንተ፣ አንቺ የተካፈልሽው ምን አረገ? ተካፈለ። ቀጥልልኝ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምር የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹ ሊመስል ተገባው። ይሄን ክፍል ከኔ ጋር በሉት እስቲ፣ ጮክ በሉና፣ በነገር ሁሉ ወንድሞቹን ሊመስል ተገባው። በምን ሁሉ? አንተን ያልመሰለበት ነገር አለ ወይ? ከዚህ መልስ የሚባል ነገር አለ ወይ? ከአንድ ነገር በስተቀር፣ ምዕራፍ 4 ላይ አውጡልኝ። ከአንድ ነገር በስተቀር በነገር ሁሉ ያንተ ሰፈር ነው፣ ያንተ መንደር ሰው ነው። ምዕራፍ 4 ላይ ከአንድ ነገር በስተቀር ቁጥር 15 ላይ፣ ቁጥር 15 ላይ ከአንድ ነገር በስተቀር፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት። በእናታችሁ ላስቸግራችሁ፣ ይህን ክፍል በደንብ እንበለው እስኪ፣ ከኔ በኋላ በሉት። ከኃጢአት በቀር በነገር ሁሉ እንደኔ የተፈተነ ነው እንጂ በድካሜ ሊራራልኝ የማይችል ሊቀ ካህን የለኝም። ያንተ ድካም ስለሚገባው ነው ለአንተ የሚራራልህ። ይሄ እኮ አሁን ወደፊት ሰው መሆን ለምን አስፈለጉ ብዬ ስናገር እኮ ልነግራችሁ እኮ ነው። እርቦት የማያውቅ ሰው ይረዳሃል፣ ግን አይረዳህም። ይሄን ታውቃለህ? እርቦት የማያውቅ ሰው ይረዳሃል፣ ብር አውጥቶ ግን አይረዳህም። Because የመራብ ስሜት እሱ ጋር አባት እራበኝ ስትለው ረሃብ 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 ማለት እሱ ረሃብን የሚያውቀው dictionary ላይ ነው። Famine ሲል okay, shortage of food, okay, famine፣ አሃ famine። እኛ እኮ በ dictionary እኮ አይደለም የምናውቀው ረሃብን። ረሃብ ሲባል እኮ ህይወት ውስጥ ነው። የረሃብ እኮ dictionary እኮ ያንተ ህይወት እኮ ነው። ቂጣ አጥተህ በቀን አንዴ በልተህ እርቦት የማያውቅ ሰው ብር ይሰጥሃል፣ ግን አይረዳህም። ህመሙ የለውም። ብር አጥቶ የማያውቅ ሰው አረ ብር አጣ የታክሲ ብር አጠረኝ ስትለው አታታቅም። የታክሲ እኔ ታክሲ አጥቼ በእግሬ ትና ሄጄ አውቃለሁ። የታክሲ አጥቼ ጫማ ሸጬ ለቁራሌው ጫማ ሸጬ አውቃለሁ። Church መሄጃ አጥቼ ብር ለቁራሌው ጆሮ ጉንድን ነው የምትለው አይደለ? አዎ ጆሮ ጉንድን አልኩትኝ። አሁን ብር የለኝም እኔ ይገባኛል። ሰው መጥቶ ብር የለኝ የታክሲ ነኝ ይገባኛል። አጥቼው አውቃለሁ። ስላለፍኩበት እረዳሃለሁ። ስላለፍኩበት ይገባኛል። ኢየሱስ ያንተን መንገድ አልፎበታል ነው። እና ብርክክ ብለህ ሐዘንን ስትነግረው አይደለም የሚል የሚራራልን ሊቀ ካህን ኢየሱስ አለን። ለምን? በነገር ሁሉ አንተን ስለመሰለህ ማለት ነው። እንዲህ ያለ ሊቀ ካህን ስላላችሁ ደስ ይበላችሁ። የሚረዳህ አይ ኢየሱስ እንደ አንዳንድ ፓስተር አይደለም። አንዳንድ ፓስተር በኃጢአት ተፈትነ ወይ በኃጢአት ወድቀህ መተህ ስታማክረው ማለት ነው ልክ በዛ መንገድ እንዳላለፈ በሴት እንዳልተፈተነ ምንም እንደሌለው ሰው አይኑን ያፈጥብሃል። በስመ አብ በወልድ በመንፈስ ቅዱስ። በአንተ እድሜ እኮ አልፎበታል። ለሃጩን አዝረክርኮ ነው የመጣው። አሁን ኮት ቀየረ፣ ከረባት አረገ፣ ቦርጭ መጣች፣ ከረባት እንዲህ ብላ እንዲህ መውረድ ጀመረች። ረሳው። በዛ ህይወት ውስጥ እንዳለፍ ረሳውና ስታማክረው ውጣ ውጣ ይላል። ለአንድ ወር ከ6 ወር church የትኛውም አገልግሎት ላይ እንዳትገባ አግጄ ሃለው።
አይረዳህም። አሁን ያለበት የወጣትነት ባህሪ ወጣቶች ሳስተምር እንደዛ እላለሁ። የራሱ የ age challenge አለው አይደለ? በጣም tension አለው። እኔ እኮ የሚገርም ያ ፓስተር ልጁ በኃጢአት እንዲያወድቅ እኮ አስተምሮት ራሱ ድምፁን ቢያወፍር እኮ አንድ ነገር እኮ ነው። ተከታታይ አስተምሮት ራስን ስለመግዛት ኃጢአትን ስለማሸነፍ ምናምን አስተምሮት ወደቀ ሲል እንደ አንዳንድ ወላጅ እኮ ነው። አንድ ምሽት ልጁን አስተምሮ አያውቅም። ደብተሩን አይቶለት አያውቅም። ፈተናውን አይቶ አስጠንቶ አያውቅም። X ሲገባበት ቆርቆንዳ ራስ፣ ድንጋይ ራስ ይላል። ራሱ ድንጋይ ራስ ነው። አንድ ምሽት አይቶ አያውቅም። የልጁን ቦርሳ ከፍቶለት አይቶ አያውቅም። X ሲገባበት ግን ከ130 ተማሪ 128ኛ ወጥቶ ሲያልፍ ያልፋል። ተንጠልጥሎ ያልፋል። በኩርኩም church ውስጥ አንድም ቀን መግቦ አያውቅ፣ አስተምሮ አያውቅ። በኃጢአት ወድቆ ሲመጣ ግን አንድ ወጣት አይኑን በርበር ያደርጋል፣ ድምፁን ያወፍራል፣ ሊያግድ ይነሳል። እሱ ራሱ ማገድ ነው። ለ6 ወር አልመገበማ። ይሄ ግን ታማኝ ሊቀ ካህን ግን ደክመህ ስትመጣ የሚያግድህ አይደለም፣ በድካም የሚራራልህ ነው። ኃጢአትን እያበረታታው አይደለም። Be careful። ጸጋን ይሰጥሃል። በሚያስፈልጋች ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳህን ጸጋ ከሱ ታገኛለህ ነው። ትላንት የወደክበት ደግሞ እንዳይጥል ጸጋን ይሰጥሃል እንጂ አንድ ወር ከ6 ወር አያግድህም። ድምፁን ለማያወፍር ሊቀ ካህናችን ኢየሱስ ክብር ይሁንለት ነው። አያወፍርብህም። ፍጹም ሰው ነው ብዬ ስናገር ይሄ ነው። እንዳንተ ከኃጢአት በስተቀር በየትኛውም ኃጢአት የማይወቀስ። እንዴት ደስ ይላል መሰለ። መላእክቶች መስክረዋል ቅዱስ የእግዚአብሔር ልጅ ብለው፣ ሰይጣን መስክሯል ቅዱስ ብሎ፣ ጲላጦስ መስክሯል ኃጢአት አላገኘሁበትም ብሎ፣ አባቱ መስክሯል የምወደው ልጄ ብሎ፣ ሰዎች መስክረዋል ቅዱስ ብለው፣ ሳር ቅጠሉ ቅዱስ ብሎ ይመሰክርለታል። የጲላጦስ ሚስት በህልሟ ራሱ አይታለች። ይሄ ንጹሕ ሰው ነው፣ ምንም በህልሜ አይቻለሁ ስቃይ ሳይ። በህልምህ ራሱ የምታየው ስለሱ ቅድስና ነው። ጲላጦስ ፊት ቆሞ ምን መሰለ ያለው? የጨለመው ገዢ ይመጣል አለ፣ ግን በእኔ ላይ አንዳች የለውም አለ። እሺ እንዲህ ያርጋል፣ እንዲህ ያርጋል፣ እንዲህ ያርጋል የሚለው ጉዳይ የለውም። እሱ ፍጹም የሆነ አምላክ ነው። እሱ ፍጹም የሆነ ሰው ነው። Perfect፣ ኃጢአት አልባ። ስለዚህ ከኃጢአት ውጪ ልክ እንዳንተ ነው። ይሄን ከእግዚአብሔር ቃል አንጻር የሚቀጥለው ሳምንት ላይ ስንገናኝ አንድ ሁለት ብዬ አሳያለሁ። ሰውነቱ ሰው መሆኑን ማረጋገጫውና ሰው መሆን ለምን አስፈለገው? ቲያትር ሊሰራ አይደለም የመጣው። ያንተ ድነት የተሸነቆረው ሰውነት ውስጥ ስለሆነ you see ደም ባይካፈል ኖሮ፣ ስጋና ደም ባይከፈል ኖሮ ደም ሳይፈስ ስርየት በደንብ ስሙ። እቺ ተናግሬ ልጨርስ፣ ሰዓት ጨርሻለሁ መሰለኝ። እዚህ ክፍል ላይ ሲናገር እሱ ሊረዳ የመጣው መልአክን አይደለም አለ። እሱ ሊረዳ የመጣው፣ ከፍ አድርግልኝ፣ ይኸውልኝ በደንብ ከፍ አድርግልኝ። ይቅርታ፣ ምዕራፍ 2 ላይ ግባና፣ ምዕራፍ 2 14 ላይ ግባና አንድ ሀሳብ ላሳያችሁ ነው። ቶሎ ከዚህ ልውጣ። እሺ፣ አሁንም ወረድ አድርግልኝ ወደ 16። የአብርሃምን ዘር ይዟል እንጂ የያዘው የመልአክን ዘር። እሺ፣ የመልአክን ዘር ይዞ ቢመጣስ ኖሮ? ይዞ የመጣው የአብርሃምን ዘር ነው። የአብርሃምን ዘር ማለት የሰውን ዘር ማለት ነው። ትንሽ ልግፋችሁ፣ እስኪ ገፋ ላድርጋችሁ። ለምን የአብርሃምን ዘር አለ? ታውቃለህ፣ አብርሃም የዓለምን ዘር የዓለምን ሕዝብ ሁሉ መወከል የሚችል አባት ነው። ሳይገረዝ በነበረው እምነቱና ሕይወቱ ያንተ አባት ነው። አሕዛብ ነው ማለት ነው። አሕዛብ ማለት ያልተገረዘ አይደለ? አብርሃም ሳይገረዝ በፊት አሕዛብ ነው። ከተገረዘ በኋላ ደግሞ አይሁድ ነው። ለአይሁድም አባት መሆን ይችላል፣ ለአሕዛብም። እንግዲህ አብርሃም የአይሁድ አባት ብቻ ሳይሆን የሰው ዘር ሁሉ። ለእናንተ ብቻ የሚናገር ሚስጥር ልንገራችሁ። ትምህርታችን ላይ actually ይኑር አይኑር አላቅም። በዚህኛው ኮርሴ ላይ የኢየሱስን ዘር ሐረግ ስናጠና ማቴዎስ ወንጌል ምዕራፍ 1 ላይ እኔ ከማቴዎስ ወንጌል ምዕራፍ 1 በኋላ እከሌ እከሌን ወለደ ትርጉም እየሰጠኝ መጥቷል። ድሮ ዝም ብዬ ነበር የማልፈው። እከሌ እከሌን ወለደ፣ እከሌ እከሌን ወለደ።
ለምን ሳይወልድ አይቀርም ብዬ አልፈዋለሁ። ስንት የሚነበብ እያለ ምዕራፍ 1 ላይ ግን የአብርሃም ልጅ የዳዊት ልጅ ብሎ ዘር ሐረጉን መተንተን ሲጀምር የሚገርሙ እውነቶች ታያላችሁ። በዚህ ዘር ሐረግ ውስጥ አንደኛ አህዛብ የሆኑ ሴቶች በዘር ሐረግ ውስጥ አሉ። ለምሳሌ ማን አለች መሰለች? ረአብ። ረአብ ማለት በደንብ የኢያሱ መጽሐፍ አጥንተሽ ከሆነ ኢያሱ የላካቸውን ሁለት ሰላዮች የደበቀች ከነዓናዊት አመንዝራ ሴት ነች። ጋለሞታ ሴት ነች፣ ሴተኛ አዳሪ። እሷ ሰላዮቹን ደብቃለች። የክርስቶስ ዘር ሐረግ ሲቆጠር ረአብ ወይ ደግሞ በእናንተ መጽሐፍ ላይ ራኬብ ይላል አለችበት። ከነዓናዊት ነች። አንድ በለኝ እሺ። ሁለተኛ ደግሞ ሩት አለችበት። ሩት ደግሞ ሞዓባዊት ሴት ነች፣ ቦኤዝን ያገባች። የዳዊት የአያት የሆነው ኢዮቤድ ከዚህ ነው የሚመጣው። የሞዓባዊት የሆነች ሩት የምትባል ሴት አለችበት። ከኔ ጋር ናችሁ? እነ ትዕማር አሉበት። የዘር ሐረጉ ንጹሕ አይሁዳዊ ብቻ ሳይሆን አሕዛብም ገብቶበታል። ይህ ምን ማለት መሰለ? ኢየሱስ መስቀል ላይ ሲንጠለጠል አንድን ማህበረሰብ አይሁድ የሚባለው ማህበረሰብ ብቻ ወክሎ እንደ አይሁድነቱ የሞተ ለአንድ ሕዝብ ብቻ የሞተ አይደለም። እሱ የዓለም ሁሉ አዳኝ ነው። አይሁድንም አሕዛብንም። እሱ የአብርሃም ልጅ ነው፣ የአብርሃም ዘር ነው። አሕዛብም እዛ ውስጥ አለ፣ አይሁድም እዛ ውስጥ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ፍጹም ሰው ነው ብለን ስንል እሺ፣ ምን ላይ ነበር የቆምኩት? የመልአክን ዘር አልያዘም። የመልአክን ዘር ይዞ ቢሆን ኖሮ አንተን አይረዳህም። እሱ ግን ሊረዳ የመጣው መልአክን ሳይሆን አንተን ስለሆነ። እኔ ምን ይደንቀኛል መሰለ brother፣ ለአንተ ብቻ ነው ማወራ። መልአኮች ወድቋል አልወደቁም? እንዲሁም የመጀመሪያ ኃጢአት ሰርተው የወደቁት ማን ናቸው? ኃጢአት የጀመረው ኤደን ገነት ነው ወይስ ሰማይ ነው? ሰማይ እኮ ነው። ሉሲፈር ከእግዚአብሔር በላይ መሆን አምሮት አይደለ? ከእግዚአብሔር በላይ ግን ምንም የለም አይደል? ከእግዚአብሔር በላይ ምንም ከሌለ እንዴት ነው ከእግዚአብሔር በላይ መሆን የፈለገው? ከእግዚአብሔር በላይ ምን አለ? እግዚአብሔር እግዚአብሔር ሆኖ አድጎ ነው? 10 አለቃ፣ 100 አለቃ፣ 1000 አለቃ ምን ተብሎ ነው ያደገው? ሲነሳም እሱ ጨርሷል። እና ሴጣን ምን space አይቶ ነው ከእሱ በላይ መሆን የፈለገው? የለም እኮ። ከዛ ወረወረው። ለነገሩ ባይወረውረው ምንም መሄጃ ስለሌለ ተጋጭቶ ራሱ ይመለሳል። የለማ። የመጀመሪያ ኃጢአት የሚባል የጀመረው እዛ ነው። ከዛ እሱ ያስከተላቸው የመላእክቶች አንድ ሶስተኛ የሚያክሉ ራእይ መጽሐፍ ላይ እንደሚነግረን ሲሶ መላእክቶችን በቁጥር አናቃቸውም፣ ግን አንድ ሶስተኛ መላእክቶች አብረው ወደቁ። ስለዚህ ውድቀት የጀመረው የት ነው? እሱ ግን ሲመጣ እነሱ ሊረዳ አልመጣም። እኔ እኮ እንዴት እኮ እንደሚበሽቁ እነሱም ወድቀዋል። እነሱ በወደቁበት መውደቅ ሰው ወድቋል። ሰው የወደቀበት ኃጢአት ከሴጣን ይለያል? ማንን መሆን ፈልጎ ነው የወደቀው? እንደ እግዚአብሔር። ሴጣን ለምን ወደቀ? እንደ እግዚአብሔር። የሁለታችን ውድቀት አንድ ነው። ግን እሱ ሲመጣ የመላክን ዘር ይዞ አልመጣም። እሱ ሊረዳ የመጣው አንተን ሊረዳህ ነው የመጣው። አንተን ለመርዳት አንተ መምሰል ይገባዋል። ፍጹም ሰው ሊረዳህ ነው የመጣው። ደግሞ የመጣው ሊቀ ካህን ሆኖ ነው። ወይኔ ወይኔ! እኔ እኮ ዕብራውያንን እኮ ብንማረው ሊቀ ካህን ምዕራፍ 4 ላይ፣ ምዕራፍ 2 ላይ፣ ምዕራፍ 5 ላይ ማለት ዕብራውያን ጠቅላላ እስከ ምዕራፍ 10 የሊቀ ካህን ጉዳይ ነው ያለው። ምዕራፍ 7፣ ምዕራፍ 8 ደግሞ ሊቀ ካህን ብቻ ሲሆን የዘላለም ሊቀ ካህን ነው። እንደ መልከ ጼዴቅ አይነት ሊቀ ካህን ነው። የሆነ ነገር እኮ ላትምባችሁ ልባችሁ ላይ የአሮናዊ ሊቀ ካህን የዘላለም ሳይሆን የሚተላለፍ ነው። ናለኝ አንተ ብሉይ ኪዳን ላይ የነበረው ክህነት ከአሮን ቤተሰብ የመጣ ክህነት ነው አይደል? አይደለም? የሌዊ የሚባለው ነገድ መጥቶ ከነሱ ነው ካህን የሚመረጠው። በአንድ ጊዜ ሊቀ ካህን መሆን የሚችል አንድ ሰው ብቻ ነው። ስለዚህ አሮን የመጀመሪያው ሊቀ ካህን አሮን ነው። 10 ዓመት፣ 20 ዓመት፣ 30 ዓመት እስከሆነ ጊዜ ድረስ ሊቀ ካህን ሆኖ የኖረ ይኖርና ዕብራውያን ምዕራፍ 7 ላይ ሲነገር እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው አለ። ብሉይ ኪዳን ላይ ብዙ ካህን ነው ያለው። ለምን ብዙ ካህን ኖረ ካልከኝ ሞት የሚባል ስላለ ነው። አሁን ሞት የሚባል ነገር ባይኖር ሁሌ እሱ ካህን ይሆናል። 1977 እሱ ነው፣ 80 እሱ ነው፣ 2000 እሱ ነው፣ አይሞትማ። ስለዚህ አዳሜ ዓይንሽ ደም ይለብሳል እንጂ ካህን አትሆኛትም። ሞት የለማ።
ግን እድሜ ለሞት ዝም ብለህ አትኖርም። የዘላለም ነሽ ለዘፈን እንጂ ለአንተ አይሰራም። የዘላለም ነሽ የለም፣ ትሞታለህ። ልክ እሱ ሲሞት በእሱ ፋንታ ልጁ ይመጣል። ልጁም ደግሞ ፊናስ ይመጣና ካህን ሆኖ ሆኖ ይኖራል። እስካሁን ስንት ካህን አየን? አንድ ካህን አለፈ። ከዛ ይኖር ይኖርና የዘላለም ነሽ አይደለችም እሷ፣ ትሞታለች። ይቀጥላል፣ ትሞቻለሽ። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን የማይሞት ስለሆነ የዘላለም ካህን ነው። ልክ ክርስቶስ ጋር ሲደርስ ሊቀ ካህን ሆኖ ስላንተ አማልዶ ስላንተ ቅድስት ገብቶ ሞት መጥቶ ወስዶት እሷ አትተካም። ስለማይሞት አይተካም። ስለማይሞት ብዙ ካህን አዲስ ኪዳን የለም። ስለማይሞት የዘላለም ሊቀ ካህናችን ኢየሱስ አለ። መጽሐፍ ሲናገር ዘወትር ሊያማልድ በሰማይ ይኖራል አለ። ዕብራውያን ምዕራፍ 5 ላይ ሲናገር ካህናቶች ይላሉ ናለኝ አባቴ፣ ካህናቶች ከሰው ተመርጠው የሰው በሆነው ነገር ሁሉ ላይ ስለ ሰው ይሾማሉ ይላል። ሊቀ ካህን ዋናው ዓላማው አንተን ማስመታት አይደለም፣ ለአንተ መማለድ ነው። ለምሳሌ ጠበቃ ትቀጥርና ማለት ነው። ጠበቃ ቀጥረ ፍርድ ቤት ጠበቃ የምትቀጥረው አንተ መከራከር ስለማትችል ነው። ሕጉን ያውቀዋል፣ ፍርድ ቤቱን ቋንቋን ያውቀዋል፣ ሁሉ ነገር ስለሚያውቅ እኔ ምን አታገለኝ ብለህ ገንዘብ ከፍለህ ምን ታደርገዋለህ? ከዛ አንተን ወክሎ ምንድነው የሚያደርገው? በተቻለ መጠን ኃጢአት የለበትም እንትን ወንጀል አልሰራም ብሎ ነፃ ማድረግ ነው። ጠበቃ የምጠብቀው እንደዚህ ነው። ግን በተገላቢጦሹ ጠበቃ ገብቶ ማለት ነው፣ ክቡር ዳኛ፣ የተደረደረው ወንጀል ብቻ ሲሆን እርስዎ የሚያውቁት ሌላም ወንጀል አለ እያለ ቢያስመታ፣ እርስዎ እንዲሁም 5 ዓመት ብሎ ነበረ ፑ ሰው መሰሎት። ይሄ ጠበቃ ነው ወይስ ምንድን ነው? ሊቀ ካህን የሰራውን እንኳን ይደብቅልሃል። አይደለም ይሄን አልሰራ ማስረጃ የለም። እንዲሁም ደግሞ በማስረጃ እንኳን እንትን ቢባል ከዚህ ቀደም ወንጀል አልሰራም አመክሮ ምናምን እያለ 7 ዓመት የሆነውን ይኸው አልቅሶ ቢሆን አንድ ዓመት ያወርድልሃል። ሲወጣ ብርሽን ይቀበልሻል። ከዛ በኋላ ሊቀ ካህን ጠበቃ ዋናው ስራው አንተን protect ማድረግ ነው። ኢየሱስ የኛ ሊቀ ካህናችን ነው። ሊቀ ካህን ከሰው ተመርጦ የሰው በሆነው ነገር ላይ ነው የሚሾመው። እግዚአብሔር ፊት ቆሞ አንተ እንዳትመታ እሱ ይታይልሃል። You see፣ ብሉይ ኪዳን ላይ የኮርማዎችና የእንስሳትን ደም በማቅረብ የእግዚአብሔር ቁጣ ውጭ ያለው ህብረተሰብ ላይ እንዳይወርድ ያደረጉ ነበረ። ይሄኛው ግን በገዛ ደሙ ወደ ቅዱስ ገባ። የእግዚአብሔር ቁጣ በደሙ ቀዘቀዘለት። ፍጹም ሰው መሆን ያስፈለገው ለዚህ ነው። በደምና በስጋ የተካፈለው ለዚህ ነው። ሊቀ ካህን ሆኖ ደም ማቅረብ፣ ደም ሳይፈስ ስርየት። ምን አልን? ኢየሱስን ስናጠና ፍጹም አምላክ ከአባቱ ጋር የተስተካከለ፣ ፍጹም ሰው ከአንተ ጋር የተስተካከለ፣ ከአንተ ጋር ግን በአንድ ጉዳይ ብቻ አትመሳሰሉም፣ ኃጢአት period። ስለዚህ ኢየሱስ ማን ነው? ፍጹም አምላክ፣ ፍጹም ሰው። ይሄ አሁን በደንብ እየተተነተነ ሄዳ handout ኣችሁ ላይ ይውልኝ። አሁን እንዲህ ይላል ገጽ 6 ላይ፣ እላይ ያለው ሲተነተን ቁልፍ ሀሳቦች ብዬ ያስቀመጥኳቸው አሉ። እስካሁን ባልኩት ሀሳቦች ቁልፍ ሀሳቦች አሉ። እንግዲህ ፈተናችሁ ላይ ምናምን ላይ እንደዚህ ሀሳቦች ይመጣሉ። እዩዋቸው፣ በደንብ እዩዋቸው። ከላይ በተገለጠው የእምነት አቋም ውስጥ ያሉ ልብ ሊባሉ የሚገባቸው ቁልፍ እውነቶች በጣም አስፈላጊ ናቸው። እንዲህ ይላል የመጀመሪያው፣ ኢየሱስ ክርስቶስ ከድንግል ማርያም በመወለድ የጀመረ ሳይሆን ከዓለም መጀመር በፊት የነበረ ጅማሬ የለሽ አምላክ ነው። እዚህ ጋር ተወልዶ አይደለም የጀመረው፣ ሰው የሆነበት እንጂ መኖር የጀመረው ግን ከዘላለም በፊት ነው። በምን አኗኗር? በአምላክነት። ግልጽ ነው እንጂ ይሄ የእሱ መጀመሪያ አይደለም። ለዚህ ነው ወደፊት እንደምናየው ኢየሱስ ስለ ራሱ ሲናገር ምን አለ? አብርሃም ሳይወለድ በፊት እኔ ነበርኩ አይባልም፣ አለሁ ወይ ደግሞ ነኝ ነው የሚባለው። ነበርኩማ ከተባለ ጊዜ ነው። ነበርኩ ካለ ያልነበረበት ጊዜ አለ። አብርሃም ሳይወለድ በፊት እኔ አለሁ። እና ምን ብሎ ጠየቁ? ገና 30 ዓመት ያልሞላህ አንተ እንዴት ነው ከአብርሃም በፊት የነበርኩ አሉ። ግራ ያጋባ። Because አብርሃም ያለው እዚህ ነው፣ ዘፍጥረት ምዕራፍ 12 ላይ። ኢየሱስ ያለው እዚህ ነው፣ ማቴዎስ ወንጌል ምዕራፍ 1 ላይ።
በመካከላቸው ብዙ ሺህ ዓመታት አሉ። እዚህ ጋር እሱ 30 ዓመቱ ነው ገና። አብርሃም ግን እዚህ የሞተው እንኳን ወደ 120 ዓመት አካባቢ ነው። ይሄ 30 ዓመት የሞላው ኢየሱስ ግን ሲናገር አብርሃም ሳይወለድ በፊት ከዘፍጥረት ምዕራፍ 12 በፊት የነበረ ነው እኛ የምናውቀው። ማቴዎስ ወንጌል ምዕራፍ 1 ላይ እኛ ብሎ ተወልዶ የጀመረ አይደለም። ይሄ ሰው የሆነበት ነው። አብርሃም ሳይወለድ በፊት ግን አለ። ስለዚህ ከማርያም በመወለድ የጀመረ አይደለም። ሁለተኛ ቀድሞ የነበረ ብቻ ሳይሆን ይላል። ክርስቶስን ስናጠና ቀድሞ ይኖር ነበር ብቻ ሳይሆን እኛ ብለን የምናወራው ከአብና ከመንፈስ ቅዱስ ጋር በአምላካዊ ባህሪና ግብር በእኩልነት የሚገኝ ነው። ቀድሞ የነበረ ብቻ አይደለም። ሶስተኛ ወደ ዓለም በስጋ ሲመጣ አምላካዊ ባህሪያቱን ፍጹም ሳይተውና ሳይለውጥ ነው የመጣው። ትምህርቴ ላይ በስፋት የማየው ሐሳብ ይሄ ነው። አራተኛ በምድር ቆይታው ፍጹም አምላክ በቅንፍ ውስጥ ከአምላካዊ ማንነቱ አንዳችም ሳይጎድል እንዲሁም ፍጹም ሰው የሰውን ባህሪያቶች ሙሉ በሙሉ በመያዝ በመሆን ተመላልሷል። እስካሁን ስናይ የነበረው ሐሳብ። የመጨረሻው የክርስቶስ የአምላክነትና የሰውነት ባህሪ ጥምረት ከሙታን ከተነሳ በኋላ አሁንም በአብ ቀኝ ሆኖ የያዘው ባህሪ ነው። በጣም ጎበዞች ከሆናችሁ ጥያቄ ትጠይቃላችሁ። እስክትጠይቁ ድረስ ግን ይሄን ሐሳብ አላብራራውም። እግዚአብሔር ሶስት ይባርከኝ። የመጨረሻው ብዙ ጊዜ ጥያቄ ይነሳበታል። ከሙታንም ከተነሳ በኋላ አሁንም በአብ ቀኝ ያለው ሰውነትና አምላክነትን በጥምረት ይዞ ነው ብዬ ተናግሬያለሁ። አይ አቤል እዚህ ክፍል ላይ እኮ እንዲህ እንዲህ የሚል ነገር አለ እና ምን ትላለህ ስትሉኝ ያኔ እላለሁ። እሺ ካላላችሁሳ? እኔ ግን በጣም እንዲነሳባችሁ የፈለጉት እንትኔ ላይ የሌለው handout ላይ የሌለው ከሙታን ከተነሳ በኋላ ሰውም አምላክም ሆኖ ቀጥሏል። ሁላችን የፊልጵስዩስ ምዕራፍ 2ን ሐሳብ እናወጣለን። ርዕስ አድርጋችሁ actually handout ኤም ላይ አለ ትምህርተ ስጋዌ handout ኡም ላይ በዚህ መልኩ አለ። ትምህርተ ትስጉት ወይ ደግሞ ትምህርተ ስጋዌ። አሁን ማየት የምንጀምረው ሐሳብ እስካሁን ድረስ ፍጹም ሰው ነው ፍጹም አምላክ ነው የሚለውን ለማሳየት ስሞክር ነበር። አንዱን ባህሪ ላይ አሁን ጊዜ እንወስዳለን። ፍጹም ሰው የሚለው ባህሪው ላይ ምድር ላይ በተመላለሰበት ጊዜ ከቅድስት ድንግል ማርያም በመወለድ ሰዋዊ ባህሪን ይዞ መጥቷል ብለን ስናወራለት የነበረውን ሐሳብ ከትምህርተ ትስጉት ወይ ደግሞ ትምህርተ ስጋዌ ያልኩትን ሐሳብ ማየት እንጀምራለን። ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ፣ ምዕራፍ 2 ቁጥር 5 ላይ handout ኣችሁ ላይ እሱ ጋር አልገባችም፣ አስገቡልኝ። አንደኛ ዮሐንስ ምዕራፍ 4 ቁጥር 2 ላይ፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 2 ላይ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ አንደኛ ጢሞቴዎስ ምዕራፍ 3 16 ላይ ምን ታወጣልኛለህ መሰለህ? አስቀድመ የአንደኛ ዮሐንስ ምዕራፍ 4ን እንድናየው እፈልጋለሁ። ክርስቶስ በስጋ ተገልጧል። በክርስትናው ስለ ክርስቶስ ስንማማር ጠንካራ ከሚባሉት መሰረታዊ ትምህርቶች መካከል አንዱ ይሄ ነው። ክርስቶስ በስጋ የተገለጠ አምላክ ነው። ምዕራፍ 4 ላይ ቁጥር 2 ላይ እሺ፣ ከአንድ ጀምሮ አሁን በደንብ attention ኣችሁን ሰጥታችሁ ተመልከቱ። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋል ካለ በኋላ ቁጥር 2 ላይ የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ከማን ነው? በምን እንደመጣ? ቁጥር 3 ላይ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ግን ከእግዚአብሔር። ክርስቶስ ሰው ሆኖ መጣ የሚለው መከራከሪያ ትምህርት ሳይሆን የእግዚአብሔር መሆን አለመሆን የሚለይበት መስመር ነው። ክርስቶስ በስጋ መጣ ካልከኝ የእግዚአብሔር ወገን ነህ። አይ ክርስቶስ በስጋ አልመጣም ሰው አይደለም ካልከኝ የእግዚአብሔር ወገን አይደለህም። Even ድነታችን የተንጠለጠለበት ትምህርት ነው። ክርስቶስ በስጋ መጣ የመዳናችን ራሱ አንዱ መሰረት ነው። አይ እኔ በስጋ መጣ ብዬ ባምን አንተ በስጋ አልመጣም ብለህ ብታምን ችግር የለውም እንኖራለን አይባልም። አንኗኗርም ነው እያለ ያለው። በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም።
አሁን በስጋ መጣ ስንል ምን ማለታችን ነው? በትምህርታችን እናየዋለን። እሺ፣ ፊልጵስዩስ ምዕራፍ 2 ላይ ተገለባብጬም ይሁን ዘልዬም ይሁን ጮኬም ይሁን ይሄን ክፍል ላብራራላችሁ ሞክራለሁ። በጣም important የሆነ ስለሆነ በተቻለ መጠን ሐሳቡን እንድታዩ እፈልጋለሁ። ቁጥር 5 ላይ አሁን ተመልከቱ። ክርስቶስ በስጋ መጣ አልን እዚህ ላይ ሁለተኛው ክፋይ ላይ። ቀድሞ ግን በመለኮት ይኖር ነበረ። በስጋ ሲመጣ ይሉናል አንዳንዶች ሲያስተምሩን፣ ይሄንን የመለኮት ባህሪ ጥሎት ነው የመጣው ይሉናል። ይሄን ትምህርት የሰማ ሰው አለ? ይሄ አሁን ያልኩትን የሰማ ሰው አለ? ክርስቶስ በስጋ ወደ ዓለም ሲገባ ቀድሞ የነበረበትን የመለኮት አኗኗር ትቶት አምላካዊ ባህሪውን አስቀምጦ ነው የመጣው እና ምድር ላይ ሰው ብቻ ነው። ይሄ ነገር እንዲገባችሁ ስለማልፈልግ፣ እንደዛም ሰምታችሁ ከሆነ እንዳትሸወዱ ስለምፈልግ ምዕራፍ 2 ቁጥር 5ን በደንብ እንየው። እሺ፣ ቁጥር 6ን ልክ እንደ ቆላስይስ ምዕራፍ 1:15 ብዥ ላርግባችሁ። መጀመሪያ እርሱ በእግዚአብሔር መልክ ሲኖር ሳለ፣ እርሱ ማን ነው? ክርስቶስ። በማን መልክ ሲኖር ሳለ? መልክ ምንድን ነው ብለናል ቅድም? ባህሪ ነው። በእግዚአብሔር መልክ ማለት በእግዚአብሔር ምን ባህሪ? የእግዚአብሔር አንዱ ባህሪ ምንድን ነው? ሁሉም ማወቅ። ምንድን ነው ባህሪው? ሁሉ ስፍራ መገኘት። ክርስቶስ በዚህ ባህሪ ምን ያደርግ ነበር? ይኖር ነበረ። ግልጽ ነው። እሺ፣ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን፣ ይኖርበት የነበረው መልክ የተስተካከለ መልክ ነው። እሺ፣ እስካሁን አብረን እስካሁን ድረስ በእግዚአብሔር መልክ ይኖር ብቻ ሳይሆን በተስተካከለ መልክ ነው ይኖር የነበረው። እሺ፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱ ምን አረገ? በሰው ምሳሌ መጥቷል አልመጣም? በስጋ ተገለጠ ብሎናል ዮሐንስ። የባሪያን መልክ ይዟል አልያዘም? ኢየሱስ ሰው ብቻ ሳይሆን የሆነው ባሪያም ጭምር ነው የሆነው። ባሪያ ማለት አገልጋይ ማለት ነው። You see፣ ሰውነትም እኮ አንድ ክብር ነው። ከሰውነትም እኮ ማነስ አለ ባሪያ መሆን። ግልጽ ነው። እናንተ ጌታ ጌታ ትሉኛላችሁ ብሎ እኮ ዝቅ ብሎ እግሮቻቸው ምን አረገ? ለምን ሲባል የያዘው መልክ የምን መልክ ነው? የባሪያ። ወደ ምድር ሲመጣ የሰውን መልክ ያዘ። ወደ ምድር ሲመጣ የባሪያን መልክ ያዘ። ግን የባሪያን መልክ ሲይዝ ራሱ ምን አረገ? ባዶ አረገ። እንዲህ ብላችሁ ጻፉልኝና እስኪ እንነጋገር። ከምን ራሱን ባዶ አረገ? በሰው መልክ ሲመጣ፣ ሰው ሆኖ ሲመጣ ከምን ራሱን ባዶ አረገ? ቁጥር 7 ራሱን ባዶ አደረገ። ከምን ባዶ አረገ? ጀግና ሰው እስቲ ከመለኮት ባህሪ ባዶ አደረገ። ስለዚህ በሰው መልክ በባሪያ መልክ ሲመጣ መለኮት ምን ብሎት መጥቷል ማለት ነው? Set aside አስቀምጦት መጥቷል። መለኮታዊ ባህሪውን ከእግዚአብሔር ጋር የተስተካከለበትን ባህሪ አስቀምጦ ከሆነ የመጣው ምድር ላይ የምናገኘው ምን አይነት ኢየሱስ ነው? ሰው የሆነ ብቻ። ባዶ አረገ። ሌላ እሺ፣ ከምን ባዶ ሊያደርግ ይችላል? ከአምላካዊ ክብሩ። የአምላካዊ ክብሩን ከአምላክነቱ ለይተን እናየዋለን። ክብሩን ትቶ ራሱን ዝቅ አድርጎ መጣ። እስኪ አሁንም አብራሪዎች ክብሩን ተው ስንል ምን ሆነ? ምን happen አደረገ? ክብሩን ተወ ምን ማለት ነው? ክብሩን ተወ አይቀሬበነቱን፣ አስደንጋጭነቱን፣ አስፈሪነቱን ምን ብሎ መጣ? አሁን ማንም ሰው ሊቀርበው፣ ህፃናቶች ሊቀርቡት የሚችሉት፣ እዚህ ጋር ሊወጡበት የሚችሉት በጣም እንደዛው ነው መጣ። ስለዚህ መለኮትነቱን ሳይሆን ጥሎ የመጣው መገለጫ የሆነውን ክብሩን አስፈሪነቱን ጥሎ የመጣው ብላናለች። ጎረቤት ነች እንደዚህ ያለችው። ጎረቤትሽ ደግሞ ምን አለ? አይ መለኮትነቱን እንዳለ ጥሎ መጣ። ራሱን ባዶ አደረገ። ከምን ባዶ አደረገ? በአንድ ኮዳ ውሃ ውስጥ ማነው? በአንድ ኮዳ ውስጥ ውሃ ነበረ። ባዶ አደረገ ካልን ቀድሞ የነበረው substance ምን ብሏል? እሺ፣ ክርስቶስ ራሱ ምን አደረገ? ከምን? ስለዚህ ከነበረው ስልጣን ራሱን ባዶ አድርጎ ከመጣ ምድር ላይ ያ ስልጣን መታየት የለበትም። ባዶ ካረገ ለምሳሌ አንዱ ስልጣን ህይወትን መስጠት ሊሆን ይችላል። ቀድሞ የነበረው ስልጣን ወይ መፍጠር ሊሆን ይችላል።
ስለዚህ ወደ ዓለም ሲገባ የመፍጠር፣ ህይወትን የመስጠት ምናምን የሚባል ነገር መታየት የለበትም። ባዶ አድርጎ ስለመጣ ነው የምንለው። ስልጣኑን ጥሎ መጣ ካለን ማለት ነው። Simple በመሰለ ሰዋዊው ምሳሌ ላሳያችሁ ይህን ክፍል። አንድ ዶክተር አስቡልኝ። አንድ ዶክተር እዚህ መጣና ዶክተር ዶክተር ትሉኛላችሁ እንዲሁም ነኝ ክርስቶስ እንዳለ አለና ዝቅ ብሎ ቅድም እህቴ እንዳደረገችው አይነት እሱ ዝቅ ብሎ ጫማሽን ቢጠርግ፣ እግርሽን ቢያጥብ፣ ልብስሽን ቢያጥብ ይሄ ሰውዬ ዶክተርነቱን ይቀማል? ዶክተርነቱን ያጣል? ይሄ ሰውዬ ትሁት ዶክተር ነው የሚባለው። ዶክተርነት የሚቀማው ነገር አይደለም። 7 ዓመት ተምሮ ያገኘው የሕክምና ማዕረግ የምትቀማው አይደለም፣ የሚጥለው አይደለም። ግን አንድ ነገር ማድረግ ይችላል፣ ትሁት መሆን ይችላል። ፊልጵስዩስ ሲናገር እንደዚህ አለ። ከፍ አድርግልኝ። አሁን ተከተሉኝ። ክርስቶስ በስጋ መጣ ስንል ይሄ ሐሳብ ጭንቅላታችሁ ውስጥ እንዳይገባ ፈልጋለሁ። ከፍ አድርግልኝ ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይኑር። የትኛው ሐሳብ? ክርስቶስ ጋር የነበረ ሐሳብ አንተ ጋር ይኑር። የትኛው ሐሳብ? ከፍ አድርግልኝ ሐሳቡን። ሐሳቡን ተመልከቱ። 4 እሺ 3 ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን እንዳታደርጉ፣ ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። ይህ ክርስቶስ ጋር የነበረ ሐሳብ እናንተ ጋር ይኑር። So ክርስቶስ ጋር የነበረው ሐሳብ ምንድን ነው? ትህትና። ራስን መጥቀም ሳይሆን ባልንጀራን መጥቀም፣ ለራስ መኖር ሳይሆን ለወንድም መኖር፣ ራስን መቆለል ሳይሆን ማሳነስ። ይህ ሐሳብ በእናንተ ዘንድ ይኑር። ይህ ክርስቶስ ጋር ያለው ሐሳብ የትህትና ሐሳብ እንዴት ተገለጠ? ቁጥር 4 ላይ እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። Brother and sisters በደንብ ስሙኝ። ክርስቶስ ራስ ወዳድ ቢሆን ኖሮ አይሞትልህም ነበር። ክርስቶስ ከራሱ ይልቅ አንተን የመጥቀም ሐሳብ ባይኖረው ኖሮ አይወርድልህም ነበር። እንኳን ከሰማይ መውረድ አይደለም ከቡርጭማ አንተ አትወርድም። ሰው ሁሉ የራሱን ክብር፣ የራሱን ስም፣ የራሱን ማንነት esteem ያስጠብቃል። ተቆልለ ባለበት መንደር የሆነ ሰው መጥቶ ክፉ ቃል ቢናገርህ የፈለገ ጌታን ብትቀበል ጌታ ልቤን ሰበረው እንጂ እጄን አልሰበረውም ብለህ ትነሳለህ። ቆዳ ሲወጣጠር ይሰማሃል፣ ውስጥ ደም ሲሞቅ ይሰማሃል። የማን ልጅ እንደሆንኩ አታውቅም፣ የሰው ልክም አታውቅም ትላለህ። ብታቀኝ ኖሮ። ሁላችን ራሳችን የሰቀልንበት መሰቀል አለ። እውነት ውሸት? ክርስቶስ እንዲወርድ የሆነበት ምስጢር ከራሱ ይልቅ ያንተን ጥቅም ስላስቀደመ ነው። አመት adventure ይመስልሻል? በረት ውስጥ ሲወለድ እስኪ በረት ውስጥ እበት አካባቢ፣ ከብቶች አካባቢ፣ ፋንድያ አካባቢ መወለድ ምን አይነት ስሜት እንደሚሰጥ ልይ ብሎ የመጣ ይመስልሃል? ያንተ ክብር ስለበለጠበት የራሱን ክብር መስዋዕት አደረገ። በክርስቶስ የነበረ ሐሳብ አለ፣ ሰውን ማስቀደም፣ የባልንጀራን ጥቅም ማስቀደም። ይህ ሐሳብ በእናንተ ዘንድ ይኑር። አሁን ትህትናውን ሊያሳየን ሲፈልግ የትህትናውና ራሱን ዝቅ ያደረገበትን extent ልኩን ሲናገር እንደዚህ አለ። ከእግዚአብሔር ጋር ተስተካክሎ ሳለ መላእክቶች ቅዱስ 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 እያሉ 24ቱ ሽማግሌዎች ቀኑን ሙሉ እያመለኩ ባለበት አኗኗር እያለ ምን ያህል ያንተን ጥቅም ለማስከበር የወረደበትን መውረድ ሊያሳይ እኮ ነው። በእግዚአብሔር መልክ ሲኖር ሳለ በማን መልክ ነው ያልኩ? በአንድ ጠቅላይ ሚኒስቴር መልክ ሳይሆን በፈጣሪ መልክ። አንተ እኮ በጠቅላይ ሚኒስቴር አይደለም በሀብታም ልጅ አባት መልክ ብትኖር ራሱ እኮ ከዚህ ቀደም ነገር ያለው እንጥል ይወፍራል። የአቶ ከሌ ልጅ ብትባል እኮ ኧረ በስመ አብ አይደል እንዴ? የአቶ ከሌ ልጅ እሱ ማለት የእንትና ልጅ ነው ሲባል፣ አንቺ እኮ የጠቅላይ ሚኒስትር ልጅ ሆነሽ እኮ አይደለም፣ ከጠቅላይ ሚኒስትር ጋር እኮ ፎቶ ራሱ ብትነሽ እኮ አንችልሽም። ፌስቡክ አንቺ አለሽ እንደምታጨናነቂው ቦታ እናጣለን እኮ መለጠፊያ ቦታ። ጠቅላይ ሚኒስትሩ ሲጨብጡሽ የተነሳሽን ፎቶ እና ሳምንት ሙሉ አትታጠቢውም እጅሽን። ከዛ በኋላ ጨበጡኝ። ስለ ጨበጡሽ እንዲህ ከሆንሽ ልጃቸው ቢያደርጉሽ እዛ እያዩሽ ነው ጩርን ብለሽ የምትወርቂው ልጅ። ኢየሱስ በዚህ ልክ አይደለም። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መስተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን ባዶ አደረገ ማለት መለኮትነቱን ተወው ሳይሆን ዝቅ አደረገ። ትህትና እንዲህ ብላችሁ ጻፉልኝ። ራስን ባዶ ማድረግ እኩል ይሆናል ትህትና። ምንም ጥሎት የመጣው ነገር የለም። Still now እሱ ዶክተር ነው። እግርህን ስላጠበ ዶክተርነቱ አይሰረዝም። ትሁት ዶክተር ነው የሚሆነው። የአንቺን ጫማ ስለጠረገ ፕሮፌሰሩ ፕሮፌሰርነቱ ተትቶ መሀይም አይባልም። ትሁት ፕሮፌሰር። ዝቅ ማለት መሀይም አያስብልም። ዝቅ ማለት ማዕረግ አያሳጣም። ትሁት ነው የሚያሰኝሽ። እውነት ውሸት? ጌታ ለዚህ ነው ቅድም ያልኳችሁ ጌታ ጌታ ትሉኛላችሁ እግር ሲያጥብ እኮ ነው አለና፣ ግን ተሳስታችኋል፣ ስመጣ ጥዬ መጥቻለሁ አይደለም ያለው፣ እንዲሁ ነኝ። ይህን ክፍል ከኔ በኋላ በሉት፣ ይህን ቃል ከኔ በኋላ በሉት። ጌታ ጌታ ትሉኛላችሁ እንዲሁ እያጠበ እኮ ነው የምላችሁ፣ እያጠበ ጌታ ነው። በክርስቶስ የነበረው ሐሳብ እሱ ጌታ ሆኖ ሳለ አምላክ ሆኖ ሳለ ካጠበ እናንተም እንደኔ አድርጉ ነው ያለው። እኔ በጣም የሚገርመኝ ነገር ምን ነው ታውቂያለሽ? እሱ ከእግዚአብሔር ጋር በተስተካከለ ልክ እያለ እግር ማጠብ ከቻለ አንድ 12 ስለጨረስክ ብቻ ድምፅ ይወፍራል። አትችልም። Church ውስጥ ያለው ትልቁ ችግር ዝቅ ያለ ማለት ችግር ነው። ታውቃለሽ? የግጭቶቻችን ሁሉ መንስኤ የማለት ችግር ነው። ሰው ሁሉ ካላጠብኩኝ ብሎ ቢሽቀዳደም ሰላም እንሆን ነበር። ችግሩ ሁሉም መታጠብ ስለፈለገ ነው። ግን አለ ጳውሎስ በክርስቶስ የነበረው ሐሳብ የራስህን ጥቅም ብቻ አትመልከት። ራስን ባዶ ማድረግ ማለት መለኮትነትን ጥሎ መምጣት ሳይሆን ትሁት የሆነ ማንነት። ይህን ተናግሬ ልጨርስ። በጣም ጠንካራ ደግሞ ላድርገው ሐሳቤን። በእጄ ላይ ያዝኩትኝ ሃይላንድ ውስጡ ውሃ ስለነበረው ራሱን ባዶ አደረገ። ይሄ ሃይላንድ ቢባል ይገባቸዋል። ሌላ material፣ ሌላ substance ውስጡ ስላለ ይደፋል አይደል? ውሃ ነበረው ትላለህ። ውሃ ነበረው፣ ከዛ ባዶ አደረገው። በደንብ ባዶ ስላልሆነ ደግሞ ባዶ ለማድረግ ሌላ ነገር ስላለ ነው ባዶ ማድረግ የሚባል ቋንቋ የመጣው። ክርስቶስ ጋር ስንመጣ ከመወለዱ በፊት ስንት ባህሪ ነው ያለው ብለናል? አንድ አይደል? ይሄ አንድ ባህሪ ከምንድን ነው ራሱን ባዶ የሚያደርገው? ከምንድን ነው ባዶ የሚሆነው? አንዱ ከአንዱ ራሱን ባዶ ያደርጋል። ከመለኮት። መለኮት ራሱን ከመለኮት ባዶ አደረገ። ሁለት ቢሆን እዚህ ጋር ያልኩት ሰዋዊ ባህሪ እዚህም ጋር ኖሮ ቢሆን አምላክ ሲደመር ሰው ብለን ሰው የሆነው ኢየሱስ ከመለኮት ባህሪ ራሱን ባዶ አደረገ ትለኛለህ። ግን ሰውነት የለም። ሰውነት የመጣው ሲወለድ ነው። ወደ ዓለም ሲገባ አንድ ባህሪ ብቻ ነው የመጣው። ራሱን ባዶ አድርጎ ወረደ አልከኝ። እሺ የወረደው ማን ነው? አምላክ። እዛ ጥሎት የመጣውስ ስንት አምላክ ነው ያለው? እላ ተጥሎስ የመጣው አምላክ የማን ነው? እሺ አሁን ትንሽ ላወሳስበው። በሰማይ ተቀምጦ ነበረ፣ ወደ ምድር ወረደ። ወደ ምድር ሲወርድ ሰማይ ላይ ስላሴ ስንት ሆነ? ሶስት የነበሩ ስንት ሆኑ? ሁለት ነው እንጂ ሶስት ሲቀነስ አንድ ስንት ነው? ሁለት ነው እንጂ። አብ ወልድ መንፈስ ቅዱስ አይደል? ከዛ እግዚአብሔር ወልድ ወረደልን ለኛ ብሎ ላይ ስንት ቀረ? ሶስት ብርጭቆ ነበረኝ፣ አንዱ ተሰበረ፣ ስንት ቀረ? በዛ ላስረዳችሁ እንዴ? እሺ አብ ወልድ መንፈስ ቅዱስ፣ ከዛ አንደኛው አካል ወረደ፣ ስንት ቀረ?
እና ሁለት ነበር ስላሴ ሰማይ? ለ33 ዓመት ኢየሱስ ምድር ላይ በነበረበት ጊዜ ሁለት አምላክ ብቻ ነበር ወይም ሁለት አካል ብቻ ነበር? Even ወረደ ራሱ እኮ መጥፎ ንግግር እኮ ነው። ሁሉን የሞላው የት ነው የሚወርደው? አልገባችሁም? ለምሳሌ እዚህ ህንፃ ውስጥ ሁሉም area ላይ ኦክሲጅን አለ የለም? አየር አለ የለም? እሺ እዛ ጋር ያለው አየር እዚህ ጋር መጥቶ ቢል አስቅም? እዚህም አለ፣ እዛም አለ፣ እዛም አለ፣ እዛም አለ። የት ነው የሚመጣው? ሙልት ያለ አየር እንጂ የምታውቀው የሚንቀሳቀስ አየር እኮ አታውቅም። ሁሉም ሞልቷል። መለኮት ማለት ሰማይን ሞልቷል፣ ምድርን ሞልቷል። የት ነው የሚወርድልህ? እሺ ሀሳቤን ያገኘው ሰው አለ? እሺ ስለ እግዚአብሔር ስናወራ ሰማይም አለ ምድርም አለ ብለናል አይደል? አይደል? ሰማይ አለ የለም? ምድር አለ የለም? ታዲያ የት ነው የሚወርደው? ምድር ካለ ሁሉም ቦታ አለ አይደለ? እና የት ነው የሚወርደው? ሁሉም ቦታ ይወርዳል። አሁን ወረደ የሚለውን ቃል የምንጠቀመው ሰው ሆኖ መጣ ለማለት ነው እንጂ ወርዶ ሰማይ ሁለት ቀርቶ እሱ አንድ እዚህ ቀረ እያልን አይደለም። ይሄማ ሊሆን አይችልም። እሺ መቃብር ገባ፣ 3 ቀን ቆየ። ሞቶ በነበረበት ጊዜ ስላሴ ስንት ሆነ? ሁለት። ከዛ ከሙታን ሲነሳ ሶስት። በመለኮት ዓለም መለኮት ምን አይልም? አይሞትም። በመለኮት ዓለም መለኮት ምን አይልም? አይለወጥም። በመለኮት ዓለም መለኮት አይጨምርም፣ አይቀንስም። ግልጽ ነው ሐሳቤ። ክርስቶስ ወደ ምድር ከመምጣቱ በፊት አምላክ ነው። ራሱን ባዶ አደረገ። ማን ነው ራሱን ከምንድን ነው ባዶ የሚያደርገው? ከምንድን ነው ራሱን ባዶ የሚያደርገው? እንትን እኮ ነው፣ ኮቴን ጥዬ መጣሁ ይባላል። ግን ሰዋዊ ባህሪን ጥዬ መምጣት እችላለሁ? አቤል ሰዋዊ ባህሪውን ጥሎ መጣ ብትለኝ የት ነው የምጥለው? እኔ ነኝ እኮ፣ የት ነው የምጥለው ራሴን? መለኮት እኮ የምትለብሰውና የምታወልቀው ባህሪ አይደለም እኮ፣ ማንነት እኮ ነው። ሶስት ሰው ገብቶታል እንዴ? አምስት ሰው ገብቶታል? እሺ፣ 10 ሰው ገብቶታል? መለኮት ልክ እንደ ሰውነት እንደምትለው ባህሪ የሆነ ቦታ እንደ ዕቃ አስቀምጠኸው የምትመጣው ነገር አይደለም። ወይ እንደ wallet ህ እንደ ሞባይል አስቀምጠህ የምታመጣው ባህሪ እኮ ነው እያወራን ያለ ነው። የሰውን ባህሪ እንደ ሞባይል ጥለህ አትመጣም። ወይኔ ረስቼ የመጣው ቤቴ ይባላል እንዴ የሰው ባህሪ? ልክ ሞባይል ረሳው እንደምትል ሰውነትን ረሳው አትልም። አንተ ነሃ። መለኮት እኔነት ነው። አግኝተሽኛ? ባህሪ ነው። የት ጋር አስቀምጦት ነው? ማን ተትቶ ማን መጣ? ማንን አስቀምጦ ማን መጣ? ሰው መጣ እንዳትለኝ ሰውነት ሲወለድ የጀመረ ነው። እሺ ባጭሩ እንዲህ ላስረዳው። አምላክ ጥሎ ራሱን መለኮተ ባህሪውን ጥሎ መጣ ካልከኝ አምላክነቱን ከተወ የመጣ ማን ነው? እሺ እንስማማ፣ መለኮትነቱን ትቶታል እንበል። ማን መጣ? እሺ መለኮትነቱን ትቶታል አለ አይደል? ተወው አልን አይደል? ማን መጣ? ሰውማ ተወልዶ ነው የመጣው። አብሮ ነው የመጣው? ከዛ አይደለም። ከየት ነው የመጣው? እዚህ ነው የጀመረው። ግን መለኮትነቱን ጥሎ መጣ። ማን ቀረ? ማን መጣ? አልገባህም? መለኮትነቱን ጥሎ መጣ አልከኝ። መለኮትነቱን ከተወው ማን ነው የመጣው? እሱ እኮ መለኮት ነው ከአብ ጋር መስተካከሉን። ስለዚህ ጥሎት የመጣው የእኩልነት ማዕረጉን እንጂ ራሱን አይደለም። ምትለኝ እሱን ነው። ቀድሞ የነበረው ክብሩን፣ ይሰጥ የነበረውን ስፍራ፣ ያንን high የሆነ esteem እሱን ጥሎት መጣ እንጂ በሰውኛ ሰውኛውማ እዚህ ነው የጀመረው። ሰውየው ተጸንሶ ነው የጀመረው፣ በመወለድ ነው የጀመረው። የመጣውስ ማን ነው? ለምሳሌ መለኮት ነው የመጣው። ማነው የቀረው? አሁን ራስን ባዶ አደረገ ብላችሁ ለምታስቡ ሰዎች ራስን ባዶ ማድረግ መለኮትነትን ትቶ ነው የመጣው ካላችሁኝ፣ እሺ መለኮትን ይተወው፣ ማንስ ነው የመጣው የሚለውን ነው የፈለግኩትኝ። የቀረውን እንስማማ፣ ባለስማማም እንስማማ፣ ግን የመጣውን ንገሩኝ ነው ሀሳቤ። ክብሩን ራሱ ጥሎ መጣ ስትለኝ ትምህርት ላይ ያነሰዋለሁ። ለምሳሌ ከአብ ጋር የተስተካከለበት ማንነት አምልኮት ነው አይደል? አንዱ ከአብ ጋር የሚስተካከለው አምልኮ ነው። ለአብ ሁሉ እንደሚሰግድ ለወልድ ምን ያደርጋል? መላእክቶች ቅዱስ ቅዱስ እንደሚሉት ለወልድ ምን ያደርጋሉ? ይሄ የተስተካከለበት ነው። ወደ ምድር ሲመጣ ይሄንን ስግደት ላይቀበል ባዶ አድርጎ መጣ ካልከኝ ምድር ላይ አምልኮ አይቀበልም። ጥሎ መጥቷላ። ከኔ ጋር ናችሁ? የተስተካከለበትን የመለኮት ማንነት፣ ባህሪ፣ ስልጣን ጥሎ ከመጣ ምድር ላይ ቀድሞ ይሰጠው የነበረ አምልኮ መቅረት አለበት። እሺ፣ ግን ምን ይለናል? እችን ተናግሬ ልጨርስ። አብራራ ነው next week ላይ። ዕብራውያን ምዕራፍ 1 ቁጥር 9 ላይ ሲናገር ይሄን ክፍል አውጣልኝ አንዴ። ምዕራፍ 1 ቁጥር 9 ላይ ለአንድ ሰው መልሼ ለውጣ ነው ማለት ነው። እሺ፣ ከፍ አድርገህ፣ ከፍ አድርገህ ትንሽ ወደ ላይ። እሺ፣ 6 ላይ አሁን ተመልከቱ። ደግሞ በኩርን ወደ ዓለም ሲያገባ፣ ማንን ሲያስገባ? ይሄ በኩር ማን ነው? እግዚአብሔር በኩሩን ወደ ዓለም ምን አደረገ? ሰው ሆኖ ሲመጣ ማለት ነው። እችን ክፍል ያዙልኝ። በኩርን ወደ ዓለም ሲያስገባ፣ በሰው ዓለም ሰው ሆኖ ሲመጣ ምን ሆነ? የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ። መቼ? ወደ ዓለም ሲገባ የተቀነሰና የቀረ አምልኮ የለም። በሰማይ ሳለ ክብር ይገባው የነበረ ጌታ፣ በሰማይ ሳለ መላእክቶች ያመልኩት የነበረ ጌታ ወደ ዓለም ሲገባ አምልኮት አልቀረም። የሰማይ መላእክቶች በሙሉ ለእርሱ ይስገዱ። Winners Bible College ያሉ ሰዎች ራስን ባዶ ማድረግ መምጣት አድርገው ስለገባ እሱን እውቀት ይዛችሁ እናንተም ባዶ ቀርቷል ብላችሁ አምልኮ አላስገባም እንዳትሉ ይህን ትእዛዝ አውጥቻለሁ አለ። የሰማይ መላእክት በሙሉ ገብርኤል፣ ሚካኤል፣ ዑራኤል፣ ሩፋኤል እያንዳንድሽ ኤል ስገጂ። ወደ ምድር የገባው ጌታ አምልኮ የሚቀበል ጌታ ነው። እንግዲያውስ መለኮት ራሱን ባዶ አደረገ ሲባል ቀድሞ የነበረው ስልጣኑም አይደለም ማለት ነው። ያኔም በመንበሩ እያለ አምልኮ ያስገባ የነበረ ጌታ ምድርም ላይ ሆኖ ያሰግዳል። ያሰግዳል። ለመለኮት የሚገባው ስግደት ትምህርቴ ላይ next week እመጣበታለሁ። ለመለኮት የሚገባው ስግደት መሬት ላይ ሆኖ ተቀብሏል። አይ ራሴን ባዶ አድርጌ ስለመጣሁኝ ከተመለስኩኝ በኋላ ሰብሰብ አድርጋችሁ ታስገቡልኛላችሁ አላለም። እዚህም እያለ መለኮት ስለሆነ የሰማይ መላእክት ከሰገዱማ እኛ እንዴት አድርገን አንሰግድ? ለእርሱ ስግደት ይገባል። ስለዚህ ክርስቶስ በስጋ ወደ ዓለም መጣ ብዬ ስናገር መለኮትነትን ጥሎ መጣ ሳይሆን ትሁት ሆነ፣ የባሪያን መልክ ይዞ መጣ። ኢየሱስ ሲያስተምር ምን አለ መሰላችሁ? በማዕድ ላይ ከተቀመጠውና ማዕዱን ከሚያቀርበው ሰው፣ ከሚያገለግለው ሰው፣ ከሰራተኛው ትልቁ ማን ነው? ማነው ትልቁ? ጠረጴዛ ቁጭ ብሎ ከሚበላው ሰውዬና ምግቡን አብስላ ከምታመጣዋ ሴት ትልቁ ማን ነው? የምታመጣዋ እህቴ አልገባትም ማለት ነው። ጠረጴዛ ላይ ቁጭ ብሎ የሚበላው የቤቱ አባወራ እኮ ነው። ከቤቱ አባወራና በወር 2000 ብር በማዕረግና ባላቸው ደረጃ ማነው ትልቁ? አባወራው ነው። እሷማ ችም ጋሼ እርሶ የሚያምጡ እኔም አምጥቼ አብረን እንብላ ነው ማለት ያለባት። እርሶ ከማን ያንሳሉ? እርሶ እንዲህ እግሮትን ሰቅለው ይበላሉ፣ እኔ ከእርሶ እንዴት አንሳለሁ ብላ እግሯን ሰቅላ አትበላም። እኔ በእግዚአብሔር አላልኩሽም እኮ፣ በሰዋዊ ነው እያወራ ያለሁትኝ እኮ፣ በሰውነት ልክ አለም እያወራ ያለሁትኝ። ቀጥሮ ነው የሚያሰራት። እሺ ይቅር፣ እናንተ ድርጅት ቢኖራችሁ ከድርጅቱ ባለቤትና ከቀጠራችሁ ትልቁ ማን ነው? አንተ ባለቤት ስለሆንክ 5 ሰዓት መግባት ትችላለህ፣ ከፈለክ አላምጣት ትችላለህ። አንቺ ተቀጥረሽ ጋሽ የእርሶ በፈለጉ ሰዓት ይመጣሉ፣ እኔም ምናምን ብትይዝ በወሩ መጨረሻ ላይ 3500 ብር ተቀንሶ ታገኛለሽ ከደሞዝሽ ላይ በአርፋጅነት። ጌታ ሲናገር ምን አለ? በማዕድ የሚቀመጠው ትልቅ ነው፣ የሚያገለግለው ግን ትንሽ ነው። እኔ በእናንተ መካከል ተቀምጦ እንደሚበላ ሰው ሳይሆን እንደሚያገለግል ሆንኩኝ አለ። ጌታ ሆኖ ያገለግልሃል። ይሄ ማለት የባሪያን መልክ መያዝ ማለት ነው። ስለዚህ ጳውሎስ ሲናገር ምን አለ? ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር በሰው ምሳሌ ይልቁንም በባሪያ መልክ ተገኘ፣ አገልጋይ ሆኖ መጣልህ እንጂ ማንነቱን አልለቀቀም። Because መለኮትነትን የሚቀማ ነገር አድርጎ አይቀማም። ቅድም እኮ አልኩ፣ ፕሮፌሰርነትን የፈለገ ዝቅ ብትል አትቀማም። ትሁት ፕሮፌሰር ነው የምትሆነው። ምድር ላይ ትሁት አምላክ ተገልጧል።
ብዬ ጨረስኩኝ። የገባውም ያልገባውም አጨብጭቦ ፕሮግራማችንን እንጨርሳለን ማለት ነው። እንዳልኩት ጥያቄ የሚሆንባችሁ ሀሳብ ካለ፣ ላብራራው ያልቻልኩት ሀሳብ ካለ ወረቀት ላይ ጻፉልኝ፣ ስጡልኝ። Next week ስመጣ በሱ ጥያቄ እነሳለሁ ማለት ነው።
ክብር ሁሉ ለእግዚአብሔር ይሁን። እስቲ ለዚህ ለኢየሱስ አንድ ደቂቃ ቆመን ምስጋና እንስጠው። ስለሆነው ስለገባችሁ ነገር ሁሉ ሜካራታሳ እናመሰግናለን። አንተ መልካም ነህ፣ አንተ ድንቅ ነህ፣ አንተ አምላክ ነህ፣ አንተ ጌታ ነህ፣ አንተ የሁሉ ዳኛ ነህ። እናመሰግናለን። እስቲ አመስግኑት። ማክሮዶሳካ ስለገባችሁ ነገር ስለሆነው ነገር ሁሉ ኢየሱስ እርሱ ስለሆነው ነገር ማክራዲያሳላባዶሳ አምላክ በስጋ ተገለጠ። አምላክ በስጋ ተገለጠ። አምላክ በስጋ ተገለጠ። ሜክራዶስ ሶኮሞያ ዳሳላባዶስ ኤክረደለቤዲያላባዶስ እናመሰግናለን፣ እናመልካለን፣ ለአንተ እንሰግዳለን። መጽሐፍ እንደሚል ታርዳልና ባለጠግነት፣ ክብር፣ ምስጋና ይገባሃልና እናመሰግናለን። ደግመን ደጋግመን እናመሰግናለን። ደግመን ደጋግመን እናመልካለን። አንተ ጌታ ነህ። አንተ መድኃኒት ነህ። ላንተ ክብር እንሰጣለን። ላንተ ክብር እንሰጣለን። ስለሆንክልን ሁሉ እናመሰግናለን። አስገራሚ ነገር አንተ ስለኛ ሰው ሆንክልን። እግዚአብሔር እናመሰግናለን። ክብር ሁሉ መልሰን ላንተ እንሰጣለን። እናመሰግናለን፣ እናከብርሃለን። ድንቅ ነህ አንተ ድንቅ ነህ። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል እንደተባለ ኢየሱስ አንተ ድንቅ ነህ። አንተ መካር ነህ። አንተ ኃያል አምላክ ነህ። አንተ የዘላለም አባት ነህ። ደግመን ደጋግመን እናመሰግናለን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል። ኦ እናመሰግናለን፣ እናመልካለን በጌታ በኢየሱስ ስም አሜን።